ከ15 ሚሊዮን ሕዝብ በላይ በረሃብ የሚሰቃይበት አገር ነበር። አሁን እሱ ታሪክ ሆኖ ስንዴ አብቃይ፣ ስንዴ አምራች፣ ስንዴን በግዢ እንጂ በእርዳታ ማታስገባ ሀገር ፈጥሯል።
የድንበሩንም የአካባቢውንም ሰላምና ደህንነት ጸጥታ በእርግጠኝነት የመጠበቁን ሁኔታ ከጠቅላይ ሚኒስትር ስትሰማ ይበልጥ እረፍት ይሰማሃል። ብዙ በተለያየ ቀዳዳ ገብተው ህዝብና ህዝብን ለማጫረስ፣ አገር ለማፍረስ ለሚያስቡ ሰዎች ትልቅ መልእክት ነበር የተላለፈ።
አዲስ አበባም እየለማች ነው። የክልል ከተሞችም እየለሙ ነው። የምናየው የሚታይ ለውጥ መጥቷል። እና አሁን ምን ጫጫታ አለ መሰለሽ? ብሩ ከየት ነው
እንዲሆን የሚፈልጉት? ምክንያቱም በብልጽግና ጥሩ ነገር ተሰራ እንዲባል አይፈልጉም። መጥፎ ባል ያልከው እኮ ነው። ስለዚህ እያጠፉ መጥፋቱ ደግሞ በጣም የሚደሰቱበት ሆኖ እያለ ግን ደግሞ ሌላ አጠፋው እንደማለት ያደርጉታል ማለት ነው።
ህዝብን ማዳን፣ የህዝብንና የመንግስትን ንብረት መጠበቅ የህብረተሰቡ ነው። ምንም በይው ኢህአዴግም ይምጣ፣ ብልጽግናም ይምጣ፣ ደርግም ይምጣ፣ ኃይለስላሴም ይምጡ፣ ህዝባዊ ተቋማት ህዝባዊ ተቋማት።
ከባድ ነገር ነው አደለ? ይህንን ጥያቄ የምንጠይቀው ታደሰ ለምን እንትናን ሾመ፣ ለምን እንትናን አወረደ አይደለም። መጠየቅማ ካለብን የኢትዮጵያን መንግስት ነው መጠየቅ ያለብን።
ዶክተር አብይ ባህር ዳርን ማልማታቸው ለአማራ እታገላለሁ ለሚል ሰው ምንድን ነው እስኪ የምቀኛ ፖለቲካ መሆኑ? የታባህንስ እስኪ ባህር ዳርን ታለማታለህ። ባህር ዳር ለማቸው በኮሪደር ሁለተኛ ዙሯን ቀጥላለች።
ጤና ይስጥልኝ። እንዴት ሰነበታችሁ? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን እንዴት ሰንብታችኋል? እንደተለመደው እንግዲህ በዕለተ ሮብ ወደ እናንተ የምናደርሰውን የሳምንቱን አበይት ጉዳዮች ያልናቸውን ሀሳባችንን ልናደርስ ስቱዲዮ ተገኝተናል። ፕሮግራም በመምራት አበበች ካሕሳይ እንዲሁም ቴዎድሮስ አያሌው ዛሬ እዚህ ስቱዲዮ ከኔ ጋር ይገኛል። እስከ ፕሮግራማችን ማብቂያ አብራችሁ እንድትቆዩ እንጋብዛችኋለን። ቴዲ እንዴት ነህ?
አቤ እንዴት ነሽ?
ዛሬ እንግዲህ አበይት ያልናቸውን የሳምንቱን ጉዳዮች እናነሳለን። እንደሚታወቀው ሳምንቱ በጣም ትልልቅ የሚባሉ በተለይ ደግሞ በመንግስት በኩል የተከወኑ ትልልቅ ስራዎች አሉ። ብዙ ጊዜ ቤንሻንጉል ጉሙዝ አሶሳ ከተማ ሲባል በተለይ ደግሞ የወርቅ ሀብት ያለበት ክልል እንደሆነ ይታወቃል፣ አካባቢ እንደሆነ ይታወቃል። ነገር ግን እንዲህ መንግስት ሄዶ ፋብሪካ የሚል ስያሜ የተሰጠው የወርቅ ፋብሪካ የሰማ ነው። ያው ጠቅላይ ሚኒስትር ዶክተር አብይ አህመድ እዛ ተገኝተው ከሰጡት ሀሳብ አንጻር ማወቅ ችለናል። እና ለእኔ ይሄ የዚህ ዓመት እንደውም አሶሳ የወርቅ ከተማ መባሏ ብቻ ሳይሆን ወይም ወርቃማ ከተማ መባሏ ሳይሆን ወርቃማም ሀሳብ ወርቃማም ዜና የሰማንበት አጋጣሚ ነው። ይህንንም እናነሳለን። ምናልባት በዚህ ብንጀምር ደስ ይለኛል።
መልካም። ያው እንግዲህ አቤ ኢትዮጵያ ሀገራችን ብዙ ጊዜ እንቆቅልሽ የሆነች አገር ነች። አንዳንዴ ደከመች ስትባል ትበረታለች፣ በረታች ስትባል ደግሞ የሆነ ነገር ወይ ረሃብ ይመጣል፣ ፈተናዎች ይመጡባታል። እና ግን አሁን ያ ነገር እስከ መጨረሻው በተለይ ይሄ የድህነት የኋላ ቀርነት ከእንደገና ብዙ ጊዜ በነጮቹ ደጅ በምዕራባውያኖች ደጅ የሚያስጠናን ከምግብ ዋስትና ጋር በተያያዘ ራስን በምግብ አለመቻል እነዚህን የመሳሰሉና ያው ተፈጥሮ ደግሞ በ10 ዓመት አንድ ጊዜ ድርቅ እየተከሰተ በተለይ ደግሞ በሰሜኑ የሀገራችን ክፍል የሚታወቅ ነው። ከ65ቱ 66ቱ ድርቅ ጀምሮ እስከ 77ቱ በኢህአዴግም ጊዜ በ87 እንዲሁ 91 ላይ በጣም በኢትዮጵያ ትልቅ ድርቅ የነበረበት ከ15 ሚሊዮን ሕዝብ በላይ በረሃብ የሚሰቃይበት አገር ነበር። አሁን እሱ ታሪክ ሆኖ ስንዴ አብቃይ፣ ስንዴ አምራች፣ ስንዴን በግዢ እንጂ በእርዳታ ማታስገባ ሀገር ፈጥረናል። ይህን እያየን ያለ ነው። ከእንደገና በዚህም ደግሞ በተለይ ይሄ ኋላ ቀር ሲባሉ የነበሩ ክልሎች የኢትዮጵያ ተስፋ እየሆኑ የመጡበት በተለይ በዚህ ደግሞ በቅርቡ እንደ አጋር ተይዘው የነበሩ የብልጽግና ፓርቲ ከመጣ ወዲህ ደግሞ የምን አጋር የአገር ባለቤት ናቸው፣ የአገር ባለውለታ በሀገር መስራች ናቸው። እንደ ኢትዮጵያ የሚመጣውን ችግር አብረው ይጋፈጣሉ። ኋላ ቀርነትም ካለ በጋራ እንወጣዋለን እንጂ አንዱ አጋር አንዱ ባለቤት ሆኖ የሚኖርባት ሀገር አትሆንም ብለው ክቡር ጠቅላይ ሚኒስትር አብይ አህመድ በሰጡት መመሪያና አቅጣጫ በመደመር ትውልድ በመደመር ፖሊሲ ያው ኢትዮጵያ ሀገራችን እንደ ኢትዮጵያ አንዱና እየጸናች ያለችበትና እንደ ሀገር ምስረታም ደግሞ ጥሩ አካሄድ እየሄደችበት ያለ ሁኔታ ነው ያለው። እኔ በዚህ በአሁኑ ባለው ስርዓት ኢትዮጵያ ድሮ ነበረች፣ ነገር ግን መታደስ ታውቂ የለ ትንሣኤ፣ በትክክል ትንሣኤዋ አሁን ነው እየሆነ ያለው። ብሩህ እኔ ዶክተር አብይን ሳያቸው በራሱ እንደው ብርሃን ነው፣ ተስፋ ነው የሚታየኝ። ቀናነት፣ ኢትዮጵያዊነት፣ ትጋት፣ አይበገሪነት፣ ጥንካሬ ነው እና ይሄ ለዚህ ደግሞ ማሳያ የሚሆነው እነዚህ ኋላ ቀር አርብቶ አደር ምናምን የሚባሉት አካባቢዎች እንደውም የኢትዮጵያ የልብና የሳምባን ድርሻ ይዘው መጡ እና የአሶሳ በቀደሙ ክቡር ጠቅላይ ሚኒስትራችን በአሶሳ ሂደው እንግዲህ በቤኒሻንጉል ክልል ማለት ነው የወርቅ ፋብሪካ አስጎብኝተውናል። የህዳሴውን ግድብ እንዲሁም ደግሞ አሶሳ ከተማ በራሱ እንዲሁ በፊት ቀይ አፈር የምናያት እንትን በአሁን በኮሪደር ልማት አሸብርቃ the golden city ተብላለች። እንደው እኔ ወደ አማርኛ አንቺ አምጥተሸዋል፣ ወርቃማዋ ከተማ የሚለው ይተካል። ስለዚህ አንድም ይሄ ኢትዮጵያዊነት ኢትዮጵያ ብሔርተኝነቱ ላይ ስላለንበት ጥሪያቸው በራሳቸው አገር በቀል ስም ቢሆን ጥሩ ነው ብዬ እንትን እላለሁ። ከዛ በተረፈ ግን ክቡር ጠቅላይ ሚኒስትር እንግዲህ ያስመረቁት ያሳዩን ፋብሪካ የወርቅ ማዕድኑ በዚህ ልክ መመረት መቻሉና ይፋ መሆኑ ክቡር ጠቅላይ ሚኒስትር አብይ አህመድ ከያዙት አንደኛ የግልጸኝነት አሰራር አንዱ ትልቁ እንደው አቤ ያስተውለሽ ከሆነ በፊት ሌቦች ይዘርፉና ዘረፉ እኮ ሙስና ሰሩ ብለሽ ለመናገር የምትሳቀቂበት ሀገር፣ ከእንደገና አንቺ ጎረቤት እነሱ አንዱ የሀገር ባለቤት አንዱ ደግሞ ባይታወር የሚሆንባት ሀገር ነበረች ኢትዮጵያ። እና አሁን ግን በግብርም በዩ በእርዳታም በዩ በሆነ mechanism መጥቶ አዲስ አበባም እየለማች ነው፣ የክልል ከተሞችም እየለሙ ነው። የምናየው የሚታይ ለውጥ መጥቷል። እና አሁን ምን ጫጫታ አለ መሰለሽ፣ ብሩ ከየት መጣ?
እሱን ትመልሰዋለህ አንተ። አንድ ነገር ግን እዚህ ጋር ማለት ፈልጋለሁ። ያው ብዙ ጊዜ ደስ የሚለው ነገር ጫጫታ የሚኖረው ስራ ስለሚኖር ነው። ባይሰራ ኖሮ ጫጫታው አይኖርም ነበረ። ግን ስለ ጫጫታው ብዙ ዋጋ የምንሰጠው ጉዳይ ባይሆንም በጣም ደስ የሚለው ነገር ምንድን ነው? በጣም እንደውም ከጫጫታዎቹ አንዱ አዲስ አበባ ስለለማች ሀገር ለማች ነው ወይ? እንደውም አንድ ጊዜ አስታውሳለሁ፣ ኮሎኔል ቢኒያም የኢንሳው ከጠቅላይ ሚኒስትሩ አብሮ ሲሰራ የነበረው ግን ምንድን ነው እስር ቤት የነበረው ወደ መቀሌ ከመጣ በኋላ ስለ የብልጽግና አባል ነው ወይ ተብሎ ሲጠየቅ አይ እኔ አይደለሁም፣ የብልጽግና አባል አይደለሁም ብሎ ሊል የፈለገው ነገር አልገባኝም። ግን አዲስ አበባ ስለለማች ኢትዮጵያ የለማች የሚመስለው ጠቅላይ ሚኒስትር እኮ ነው ያለው ምናምን ሲል ሰምቼዋለሁ። በኋላ በእርግጥ በአባባሉም የተጸጸተ ይመስለኛል። እዛ ከጦርነቱ በኋላ ያየውን ሁኔታ ስለሚናገርና እውነታውን ስለሚያፍረጠርጥና እና ብዙ ሰዎች አዲስ አበባ ስለለማች ኢትዮጵያ የለማች ይመስላችኋል እያሉ የሚተቹበትን የነበረ አፍ ያዘጋ ስራ በየክልሉ እየተሰራ እንደሆነ እናውቃለን። በተለይ ደግሞ አሁን በቤንሻንጉል የሰማነው ነገር የኮሪደር ልማቱ አይደለም ቤንሻንጉልን ወርቃማ ከተማ የሚያስደርጋት፣ በተፈጥሮ የወርቅ ሀብት የነበራት ክልል ናት፣ ቦታ ነው። ግን ብዙ ጊዜ ለሌሎች ምንድን ነው የጦርነት የመገዳደል ወንጀል የሚሰራበት አካባቢ ምክንያት ነበረ። አካባቢው ላይ ያለው የህገወጥ
እርስ በርስ ግጭት፣ ህገወጥ ወርቅ ማውጣትም አለ
ማለት ነው። እና በዚህ ምክንያት ይፈጠር የነበረ ነገር ብዙ ኢትዮጵያውያን በዛ አካባቢ ሄደው ለማልማትም ስራ ለመስራትም ስጋት ይፈጥርባቸው የነበረን አንዱን ትልቁ ጥያቄ የመለሰ ይመስለኛል። እዚህ ቦታ ላይ ፋብሪካ ነው ያለው። ፋብሪካ ብቻ መሆኑ ሳይሆን ያንን ፋብሪካ የሚጠብቅ ደግሞ የተጠናከረ ኃይል አለ ብሎ የድንበሩንም የአካባቢውንም ሰላምና ደህንነት ጸጥታ በእርግጠኝነት የመጠበቁን ሁኔታ ከጠቅላይ ሚኒስትር ስትሰማ ይበልጥ እረፍት ይሰማሃል። ብዙ በተለያየ ቀዳዳ ገብተው ህዝብና ህዝብን ለማጫረስ አገር ለማፍረስ ለሚያስቡ ሰዎች ትልቅ መልእክት ነበር የተላለፈው።
እንደ ህዳሴው ግድብስ እንዴት አየሽው? በተለይ ይቺ የጠብታ
የሚገርም ነገር ባለፈው ሳምንት እኮ ከጋዜጠኛ ገበየሁ ጋር በነበረን ቆይታ ብዙ ሊያውቁ የሚገባቸው ሰዎች፣ ማለት ጸረ ኢትዮጵያ አስተሳሰብ ውስጥ ያሉ ሰዎች ማወቅ ያለባቸው ጉዳይ የህዳሴ ግድብ ጉዳይ የውሃ በላብ በውሃ ጠብታ ብቻ የታነጸ የሚመስላቸው ሰዎች ተሳስተዋል። ለዚህ ነው እኛ ዋጋ ከፍለንበታል፣ ዋጋ እንከፍልበታለን ስንል በደም ዋጋ ነው የተገነባው ብዬ ነበርና በትክክል ደግሞ ያንን ሁሉ ጠብታ ውጤት እንደሆነች የምታረጋግጥ ሐውልት እንደቆመላት ደግሞ ስታይ ደስ ይላል በጣም።
ጠብታ ያው እንግዲህ ለሁሉም ነገር የመጨረሻዋ ጠብታ ይባላል። እንደውም በፊዚክስ ህግ መሰለኝ balance ለመስራት የመጨረሻዋ ጠብታና ውሃ መምላት ጠብታዎች መብዛት ነው። ዝናቦችም እኮ ዝናብ እኮ የጠብታ ውጤት ነው።
ጎርፉ ነው የሚሞሉት።
ላብም ራሱ ጠብታ ነው፣ ደምም ጠብታ ነው እና የነዚህ ሁሉ የጠብታ ውጤቶች የመስዋዕትነትን ይገልጻል፣ ጽናትን ይገልጻል። ህዳሴው ግድብ ክብርን፣ ኩራትን ይገልጻል። ይሄ ትውልድ የሚመካበት የራሱ አድዋ አልነበረውም። አባቶቻችን በሰሩት፣ አያቶቻችን አርበኞች እናት አባቶቻችን በሰሩት ድል ነበር ሲኩራራ የነበረውና አሁን ደግሞ በዘመኑ ይህን የሚለው አድዋ አግኝቷል። ይህን የሚለው አድዋ ምንድን ነው? የነፃነት ሐውልት ማለት ነው። እና ይሄ የኩራት ሐውልት እንግዲህ የፊታችን መስከረም የእንቁጣጣሽ ስጦታ ሆኖ ለኢትዮጵያ መጥቷል፣ በረከት። ከሱ ተጨማሪ እንግዲህ የጋዝ ነዳጅ ገበያ ለዓለም አቀፉ ገበያ ኢትዮጵያ ታቀርባለች። ይህም ያለባትን የውጭ ምንዛሬና እንዲሁም ደግሞ ነዳጅን ከውጭ የምታስገባውን በራሱ አቅም የምትሸፍንበትን አጠቃላይ መጪው ዓመት መጪው 2018 ዓመተ ምህረት ለኢትዮጵያ ተስፋ ብሩህ ተስፋ ይዞ የመጣ፣ ቅድም ነግሬሻለሁ። ለእኔ ተስፋዬ መሪ ነው። እኔ ክቡር ጠቅላይ ሚኒስትር አብይ አህመድን ሳያቸው በራሱ ተስፋ ናቸው፣ ጽናት ናቸው፣ ኩራት ናቸው፣ መመኪያ ናቸው እና ህልሜን በኢትዮጵያ ፖለቲካ ውስጥ አስተዋጽኦ እንዳደረገ ሰው ለእኔ ህልሜን እየኖሩልኝ ነው። ስለዚህ እሳቸውንና የእሳቸውን መንግስት የመደገፍ፣ የሰሩትን ደግሞ የማስተዋወቅ፣ እንደውም ማስተዋወቁልኝ አንዳንድ የብልጽግና ሰዎች አስተዋውቁልኝ አይሉም እንጂ ብናስተዋውቅላቸው አልተነገረም። ራሱ እንግዲህ ከደጃችን እንኳ ያለውን የወንዝ ልማት ይሄ የአዲስ አበባ ክብርት አዳነች አቤቤ እንግዲህ በርካታ ጊዜ እንዲሁ ምሽት ላይ አጋጣሚ ስንቀሳቀስም አያቸዋለሁ። እንግዲህ እሳቸውም ካቢኔያቸውም ጭምር አንቀሳቅሰው ንቅናቄ ፈጥረው የስራ ሞራልን ፈጥረው የቀን ሰራተኞች ጋር እኩል አብረው እየለፉ ሲመግቡ፣ ሲያጎርሱ፣ ሲያበረቱ ስታይ ደግሞ ያንን እንዲሁ ወሬ ሳይሆን ከተወራለት ያልተነገረው ይበልጣል እና በተግባር አዲስ አበባ የተገለጠችበት። ሌላው እኔ አዲስ አበባን ለምን አንኳሰው እንደሚያዋት ነው ግራ የሚገባኝ። እድሜ ለአባቶቻችን ለነ አፄ ኃይለሥላሴ ለነ ከተማ ይፍሩና ኢትዮጵያ ዓለም አቀፍ ሶስተኛዋ ዲፕሎማቲክ ከተማ ነች። ይሄ መታወቅ አለበት። ድህነት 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 ነው። ድህነት ያኩራራን አይደለም፣ ግን ድሃ የሆንነው በራሳችን እርስ በርስ ግጭት እየፈጠርን የማያዋጣ፣ በተለይ ከ60ዎቹ ወዲህ የመጣው፣ ከዛም በፊት ያለው የነገስታቱ ጥሩ ነው ማለት ሳይሆን ግን ያን የመጣ የውጭ ፖለቲካን ሳያኝኩ የዋጡ እንግዲህ አባቶች ስላሉን እነሱ ያመጡብን ዳፋ ይሄ የመጠላለፍ የሴራ ፖለቲካ፣ እዛም አልፎ ኢትዮጵያን የሚያፈርስ የብሔር ትርክት። እኔ አሁን ብሔረሰብ የለም የሚል ጤነኛ የሆነ ሰው ያለ አይመስለኝም። አለ፣ ግን ያን ያመጣንበት ብሔረሰቦችን ያስተናገርንበት ከመተባበር ይልቅ ጥላቻና ልዩነትን የሚያሰፋውን የብሔር ፖለቲካን አመጡብን። ከዛ በኋላ ያን እያወቅ ነው ነጮች እኮ ሊከፋፍሉን ነው፣ የሆነ አካል እኮ ሊከፋፍለን ነው እንላለን፣ እያወቅ ነው እንላለን። ግን እኛ እዛው ውስጥ ተወሽቀን እዛው ውስጥ እዛ ከተጠመደው ወጥመድ ውስጥ ገብተን እየዳከርን አስፈጻሚ ሆነን አገራችን ድህነቷን እንትን የማትልበት ሁኔታ ነው ያለው። አሁን ተስፋ ሰጪ ነው። ክቡር ጠቅላይ ሚኒስትር እንግዲህ የኮሎኔል መንግስቱ ኃይለማርያም አንድ አባባል አለ፣ እየተዋጋን እናለማለን፣ እያለማን እንዋጋለን። ይሄ የአብዮታዊ ጊዜ ነበረ። ክቡር ጠቅላይ ሚኒስትርም ደግመውታል።
እንትናን የዚህ የጎንደር ጎርጎራን ሲያስመርቁ እንግዲህ ሰላም ስጡን፣ ግን ሰላም ባሰጡም ጸረ ሰላሙንም እያስታገስን ልማቱንም እያካሄድን የኢትዮጵያን ብልጽግና እናረጋግጣለን ብለዋል። ቃል በተግባር እያደረጉት ነው። እንግዲህ ኮሪደር ይሄ ታባህንስ ዶክተር አብይ ባህር ዳርን ማልማታቸው ለአማራ እታገላለሁ ለሚል ሰው ምንድን ነው እስኪ የምቀኛ ፖለቲካ መሆኑ? ይሄ ታባህንስ እስኪ ባህር ዳርን ታለማታለህ። ባህር ዳር ለማቸው በኮሪደር ሁለተኛ ዙሯን ቀጥላለች። ጎንደር ለማች ሁለተኛ። ይኸው አሁን እንደውም ጥያቄው ልንገርሽ፣ አማራ ክልል ከተሞች ፉክክር ይዘዋል። አሁን ማርቆስ ጥንታዊ ከተማ ነች፣ የነገስታት ሀገር ነች። ግን ብዙም አይደለችም። እኔ እንግዲህ የራሷን አመራሯ የራሷ ጉዳይ፣ ግን ትልቅ ከተማ ነች ማርቆስ። ከሁሉም ከጎጃም እንትኖች ይልቅ ትልቅ ከተማ ነች።
ደብረ ማርቆስ።
ደብረ ማርቆስ ትልቅ ስም ያላት የጎጃም ዋና ከተማ የነበረች፣ አሁን ደግሞ የምስራቅ ጎጃም ዋና መቀመጫ ሆና ያለች፣ ግን በኮሪደር ልማት ስሟ የማይነሳ ከተማ ነች።
ትልቅ ስም ያለው።
ምክንያቱም በዛው ባሉ በያዘቻቸው ነቀርሶች ባሉት ልጆች ምክንያት ማለት ነው። እና ግን አመራሩን መትጋት አለበት። ልጆቹ ስላሉ ብቻ ሳይሆን ከጎንደር አበልጥም ማርቆስ፣ ከባህር ዳር አበልጥም ማርቆስ እና እንትን ቢል። ሌላው ወልዲያን ለምሳሌ አሁን ወልዲያ አይነካም የተባለው እንግዲህ ሁሉም ከተሞች እንደውም የሆኑ የክልል ሰዎች ሲያወሩ ነው። ያው አጋጣሚ አመራሮችን የማግኘት እንትን አለኝና የወልዲያ ከተማ ከንቲባ አቶ ዱባለ አብራሪ ይባላሉ እና ወልዲያን በልማት በዚህ በመንገድ መንካት ማለት በርካታ ይሄ ኮንቴነር፣ ህገወጥ አሰራር ምናምን ያለበት ቦታ ነው። ያው ወልዲያ እንደምታውቂው የአመፅም ምንም መቀስቀሻ አካባቢ ስለሆነ እምቢተኝነት አለ። ያው ወደ ራስ አይደለህ እንዳትይ እንጂ ወያኔን ያስበረገገ ከተማ ነው። በደርግም ጊዜ ኃይለኛ ነው እና ሀይሎምንም አናስገባም ብለው በጣም ብዙ መስዋዕትነት የከፈለ ከተማ ነው ወልዲያ። ህዝቡ በራሱ የሆነ ቁርጠኛ ነው። ግን ይህንን አስታክሰው ከንቲባው አቶ ዱባለ እና አመራራቸው አሁን ወልዲያን አታውቂያትም። ገብቶሻል? በቃ የፌዴራል መንግስት እንደ ጎንደር አልበጀተላትም፣ እንደ ደሴም የተወሰነ እንትን አላለላትም፣ ከፌዴራልም አመራር መጥቶ እንትን አላለላትም። ወልዲያ በለውጡ ትልቅ መስዋዕትነት የከፈለች ከተማ ነች። የመጨረሻውን ጠብታ፣ አሁን ስለ ጠብታ አውርተን የለ፣ የመጨረሻውን ጠብታ ያሳረፈች ከተማ ነች ወልዲያ። የወያኔን ወሽመጥ የቆረጠች ብዙ ነገር እንትን ያለች፣ ግን በኮሪደር ልማቱ ባላት በጀት አብቃቅተው ከዚህ ለመንግስት በጀት ማስፈጸሚያ ከተሰጣቸው ላይ እሱን አንዱን ከአንዱ አድርገው ከመንግስት ሰራተኛው ደመወዝ፣ ከነጋዴው ራሱ ይሄ ካሳና እንትን የሚጠይቀውን ትክ ቦታ እንሰጣችኋለን ብለው ከንቲባው አሳምነው አነጋግረው አሁን ወልዲያ ደግሞ የጥንታዊ ከተማ ነች። ምክንያቱም 300 ዓመት እየሞላት ነው እንግዲህ እና በጣም ከሀገራችን ካሉ ጥንታዊ ከተሞች አንዷ ናት። የታላቁ ራስ አሊ ከተማ ነች እና በጣም ከጥንታዊነቷም ከተማው መስተጋብር ይሄ የቀበሌ ቤት የሚበዛበት፣ አሮጌ ቤቶች የሚበዙበት ምናምን ነው። ግን ጥሩ ሁኔታ አለ። አሁን ህዝቡ በዚህም አልረካም። የአውሮፕላን ማረፊያ ጥያቄ እየጠየቀ ነው። አየሽው? አሁን የህዝቡን ጥያቄ ደግሞ መንግስት የማዳመጥ ግዴታ አለበት። እዚህ ጋር የሆነ ይለማልኝ ስትይ መንግስት እሺ ማለት አለበት። ከወልዲያ ጋሸና ደብረ ማን ነው ባህር ዳር መንገድ አለ። የወልዲያ ጋሸና መንገድ ስትይ ሹፌሮች አንደበት ሁልጊዜ የሚማረርበት ነው። በቅርቡ የሹፌሮች አንደበትም አንዳንድ እንትን ከጁንታ በፊት ተጀምሮ ነበር። ምክንያቱ ባልታወቀው ምክንያት ቆሟል። አሁንም የልማት ጥያቄ አለ። ምክንያቱም ከመቀሌ ባህር ዳር፣ ከወልዲያ እንግዲህ ሁሉም አገናኝ ነች የሚኬድበት፣ ከጎንደር አዲስ አበባ፣ ከጎንደር አሁን የጎንደር ይሄኛው መንገድ ሲዘጋ በነገራችን ላይ ይሄ በሰሞኑን የደጀን ምናምን ተቆርጦ አልነበረ? እየዞረ ሄደ በወልዲያ ነው። አየሽ፣ ይሄ ተለዋጭ መንገድ ባይኖር አይሄዱም ነበር። እና አውሮፕላን ማረፊያ ደግሞ አሁን ህዝቡ እየጠየቀ ነው። እንደምታውቂው ዓለም አቀፍ ስታዲየም የነበረ፣ በምስራቅ አፍሪካ አንደኛ የነበረ፣ የሼህ መሐመድ ሁሴን አላሙዲን አገር እንደመሆኗ፣ እንደገና እነ ዶክተር አረጋም በሰጡት እንትን የወልዲያ ሰው ጭፈራ ይወዳል፣ ኳስ ይወዳል። ያን ታሳቢ ተደርጎ ነው መቻሬ ሜዳ የሼህ መሐመድ ሁሴን አላሙዲ የእናታቸው ስፍራ ነው ቦታው። መቻሬ ሜዳ እዚህ አዲስ አበባም አለ፣ ሳር ቤት አካባቢ። መቻሬ ሜዳ ማለት የሼህ መሐመድ ሁሴን አላሙዲ የእናታቸው የተወለዱበት ቦታ ነው እና ያን ቦታ ነው እንግዲህ መቻሬ ሜዳን ስቴዲየም ሰርተው ሆቴሎች፣ የተለያዩ ነገሮች እንትን ይሉ ነበር። በሰዓቱ እንግዲህ የነበረው መንግስት ወልዲያ ላይ ትልቅ ቂም ነበረው። ወልዲያና አምቦ ላይ እንደምታስታውሽው ብንበቀል ብንበቀል እንዳሉ እንደፎከሩበት የወያኔ ሰዎች ወልዲያና አምቦን በተበቀልን ነበር እንዳሉት ነው እንትን ያሉትና ስልጣናቸው ያከተመውና ለመጨረሻ ደግሞ እንትን ያለችው ወልዲያ ነች። ወልዲያ ለለውጡ መንግስት ትልቅ አስተዋጽኦ አላት። ህዝቡ አሁን የኮሪደር ልማት እየጠየቀ ነው። የአውሮፕላን ማረፊያ ጥያቄ እየጠየቀ ነው።
በተለይ ይሄ
የባቡር ደግሞ ከአዋሽ ሀራ ገበያ የመቀሌ ባቡር መንገድ ሰሞኑን ጥናት ተደርጓል እየተባለ ነው። ይሄ ለህዝቡ ትልቅ ተስፋ ሰጥቷል። ስራው የተበላሸው በጁንታው ጦርነት ነው ይታወቃል። የወደመውም ያው ጁንታም አውድማለች፣ ነገር ግን ህዝቡም አውድሟል። ይሄ አይካድም። በነገራችን ላይ ጁንታን ብቻ ተወቃሽ ማድረግ አይገባም። ያንን ሰበብ አድርጎ የአካባቢውን ንብረት እንደመጠበቅ እኔን ጎዳሁ አይነት ነገር ተደርጎ የተሰራ ስራ አለ።
እዛ ጋር ባንልም ከህዝቡ
የወጡ ምልሽ ህዝቡ የመጠበቅ ግዴታ አለበት። እዛ ጋር በህግ አምላክ ማለት አለበት። ልንገርሽ፣ እነ አባታችን አቡነ ኤርሚያስ እና ሀጂ ያሲን እንድሪስን እኮ የምናደንቃቸው በሰዓቱ መብራት ኃይል ነቃቅለው ሊሄዱ ሲል መስቀል ይዘው፣ እነ ሀጂም ምን ነው እርስዎ ብቻ ይሞታሉ እኔም ልሙት ብለው ሂደው አብረው ተንበርክከው አባቶች ለምነው መሰረተ ልማቱ መቆየቱ ያሁን ለወልዲያ ልክ ከተሞች እንደተለቀቁ መብራት ተለኮሰ። አየሹ፣ ሲሄድ ግን ዝም ቢባል ዝም ተብሎ ነበር የሚቀረውና ህዝብን ማዳን የህዝብና የመንግስትን ንብረት መጠበቅ የህብረተሰቡ ነው። ምንም በይው ኢህአዴግም ይምጣ፣ ብልጽግናም ይምጣ፣ ደርግም ይምጣ፣ ኃይለስላሴም ይምጡ፣ ህዝባዊ ተቋማት ህዝባዊ ተቋማት ናቸው እና ከዚህ አኳያ ህዝቡ የመጠበቅ እንትን ነበረበት። አሁን እሱን ሳይሆን ልልሽ የፈለግኩት ባቡር እንትኑ የወደመው በጁንታው ብቻ አድርጎ የሚስሉ ሰዎች አሉ። አይደለም፣ እዛው ካለ መኪና እየፈታታ የወሰደ፣ ሞተር እየሸጠ ጠብቆ የተባሉ ሰዎች የተሰጣቸው መንግስት የሰጣቸውን ኃላፊነት ያልተወጡ ሰዎች ስለነበሩ የባቡር እንትኑ ፕሮጀክቱ ወድሟል። ባቡሩን የሚሰራው ድርጅት ያፒ መርከዚ ነበር። እንግዲህ ያፒ መርከዚ ያው company ነው። እንግዲህ ስራው በጦርነት በሰሜኑ ግጭት ምክንያት መስተጓጎሉ ይታወቃል። ዓለም አቀፍም እንትን ነው። በነገራችን ላይ ያፒ ልምድ ያለው፣ ሰፊ ልምድ ያለው፣ የሀገራችን ልጆች በእንትን ስራውን ያስኬዱት እንጂ አብዛኛውን እንትን የሚሰራው እራሱ ነበር። ይህም ደግሞ በውጭ ባለ በባቡር በእንትን ልምዱ ደግሞ በጣም ከፍተኛ ልምድ ያለው ነው። አሁን ስራውን እየሰራ ራሱ ቢያበላሸው የድርጅቱ ነው እንላለን። ግን በራሳችን የውስጥ ግጭት በጦርነት ምክንያት፣ ለዚህ ነው የሰሜን ሰው ጦርነትን ያውቃል፣ የጦርነትን ጥቅሙንም ጉዳቱንም ያውቃል የምንለው። ያው እንደ ጁንታ እንደ ወያኔ አይነት ሰዎች ደግሞ በጦርነቱ የሚያተርፉበት እንዳሉ ሆኖ ግን ህዝቡ ግን ጦርነት ምን ልማት ምን ጉዳት እንዳለው ጠንቅቆ የሚያውቅ ነው፣ ተጎጂም ነው። እና ይህን አሁን የኢትዮጵያ መንግስት አሸንፎ እንትን ጥናቱ ከመቀሌ ጀምሮ ከአዋሽ እስከ መቀሌ የተበላሸው ይሄ ስለሆነ፣ ከአዋሽ እስከ መቀሌ ያለው ስለሆነ የተበላሸው፣ የመቀሌውም ገና አልተዘረጋም። አስፈንትኑ ጠረጋውና ድልደላው ተደርጎ ወደ ሀዲድ ማስቀመጥ ስራ ሲገባ ነው ነገሮቹ የተበላሹትና የድልድይ ስራ፣ የቆረጣ ስራ የሚባሉት የዋሻ ምናምን ተጠናቋል። ስራውን በቅርቡ እንደሚጀመር ተነግሯል። ይሄ ትልቅ ተስፋ ነው። አሁን እነዚህ ልማቶች ሲመጡ ራሱ economically የሚመልሱልሽ መልሶች አሉ። ሌላው ይሄ የአውሮፕላን ማረፊያ ጥያቄ ነው። ወልዲያ ዓለም አቀፍ ስቴዲየም ይዛለች፣ ጥገና ይፈልጋል። በጦር ካምፕነት እያገለገለ ያለ ነው። ጁንታም በካምፕነት ተጠቅማለች፣ መከላከያም በካምፕነት ተጠቅሞታል። ያው አገር እየወደመ መቼም አገር በጦርነት እየጠፋ ለማበድስ ብሎ የለ ሎሬት ጸጋዬ ገብረመድህን፣ ለማበድም አገር ሲኖር ነውና እንኳን ኳስ ለመጫወት ዙሮ አገር ለማዳን በተደረገው ሂደት ስቴዲየሙ የጦር ካምፕ ሆኗል። የጦር ካምፕ ያው የጊዜያዊ መቀመጫ ሆኗል። በዛም ተገቢውን እንክብካቤ ስላልተደረገለት ለውድመትና ለጉዳት ተዳርጓል። በቅርቡም የምክር ቤት አባሏ ወይዘሮ አስናቁ በአማራ ብሔራዊ ክልላዊ ምክር ቤት አቅርበው ጥያቄውን ክልሉም የተቀበለው ሁኔታ ነው ያለው። እንደ ክልል አቅጣጫ የተሰጠበት ነገር አለ። ነገር ግን በፌዴራል ሲሆን ነው የሚሰምረው። ምክንያቱም እንደምታስታውሽው የዚህ የባህር ዳር ዓለም አቀፍ ስቴዲየም ክቡር ጠቅላይ ሚኒስትር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ሂደው ካዩት በኋላና ፌዴራል ይሁንታ ከሰጠው በኋላ ነው እየተጣደፈ ያለው ስራውና በመጠናቀቅም ላይ ይገኛል። እና ምንድን ነው አማራ ክልል ላይ ያሉ ነገሮች ስታያቸው ልክ ይሄ ጽንፈኛውን ቡድን ልክ ልማት ሲሰራ የምቀኛ ታውቂያለሽ እንዳያልፍላት ልክ የሆነ አንድ መጥፎ ባል አይፍታሽ፣ ፈቶሽ አምሮብሽ ከታየሽ ልታስወቅሽው ነው እና ያጎሳቁላት ብሎ ነው የሚጸልየው። እና የእነዚህ ልጆች በጣም ሟርተኞች ናቸው እና በገዛ ህዝባቸው ላይ በቃ ብልጽግና እንደ ወያኔ ቢሆን ደስ ይላቸዋል። በቃ በአማራ ህዝብ ላይ ማት ቢያወርድበት፣ በአማራ ህዝብ ላይ በቃ ምኞት አሁን በአንደበታቸው የሚናገሩት የፋሽስት አራጅ፣ ቆራጭ፣ ፈላጭ የሚሉትን በሙሉ እነዚህን አራዊት የሆኑ ቃሎችን በሙሉ በህዝቡ ላይ ቢደረግ የሚመኙት ነገር ነው። በነገራችን ላይ እየመሩ ነው። ክፉ ሌላ ዓላማ ቢስ መንግስት ቢሆን የሚሉትን ነገር ለማድረግ ያደርግ ነበረ። ግን የሚሉት ሌላ፣ ፍየል ወዲህ ቁዥምዝም ወዲያ የሚሉትን ነገር የሚያደርጉት ራሳቸው ናቸው። ከሰራዊትም አኳያም ብትይ ከሌላም
እንደዛ ነው እንዲሆን የሚፈልጉት። ምክንያቱም በብልጽግና ጥሩ ነገር ተሰራ እንዲባል አይፈልጉም። መጥፎ ባል ያልከው እኮ ነው። ስለዚህ እያጠፉ መጥፋቱ ደግሞ በጣም የሚደሰቱበት ሆኖ እያለ ግን ደግሞ ሌላ አጠፋው እንደማለት ያደርጉታል ማለት ነው። በጣም የሚገርም ምሳሌ ነው በነገራችን ላይ። ይሄ ደግሞ በተግባር ታይቷል። ላለፉት 2 ዓመት በተለይ በጽንፈኞቹ በፋኖ ስም የተደራጁት እያደረሱ ያሉትን ጥፋት እያየን መጥተናል እና ያሳዝናል። እንደውም በዚህ ልክ ለጥፋት የተደራጀ አካል መኖሩ ስታይ ያሳዝናል በጣም። እና
በነገራችን ላይ ደጋፊዎቻችንም ነቃፊዎቻችንም ይሄ ሚዲያ ይከታተላሉ እና እንግዲህ እኛ ለኢትዮጵያ ተስፋ እንመኛለን። መንግስት የያዘውን ተስፋ፣ የኢትዮጵያን ራዕይ፣ የወደፊት ብርሃን እንደ አደይ አበባ የፈካ ድል፣ የኢትዮጵያን ብስራት ተናግረናል። የህዝብን ፍላጎት ከአማራ ክልል አኳያ እንደው አነጻጽረን በወፍ በረር አይተነዋል። ምክንያቱም ከክቡር ጠቅላይ ሚኒስትር ንግግር ተነስተን እየተዋጋንም እናለማለን የሚለውን ነገር በአንድ ነገር ብቻ ወጥራችሁን የምንቀመጥ አቅም አለን ነው። መዋጋትም ማልማትም አቅም አለን እና አቅማችሁን መወቁ ነው ቢገባቸው ኑሮ። ግን እስኪ የራያን ጉዳይ
ወደ ራያ ጉዳይ ወደ አማራ ክልል ጉዳይ ልንሄድ ፈልጌ ነው። ምናልባት የአማራ ክልሉን እናስቀድምና በዛው ወደ
ራያ። መልካም፣ እንደዛ ካልነ አማራ ክልል እንግዲህ ከሰሞኑ እንደሰማሽው እነ ዘመነ ካሴ ዘመቻ ሰማዕታት ብለው ዘመቻ አውጀዋል። ይሄ ዘመቻ ለምን ታወጀ ነው? አሁን እስከ ዛሬው እኔ ፕሮፓጋንዳ ማውራት ምንም ማለትም አልፈልግም። ማለት ፕሮፓጋንዳ ስልሽ እንደው አለ አይደለ እልክ ተጋብቼ ማውራት አልፈልግም። Detail ማውራት እፈልጋለሁ በዚህ ጉዳይ ላይ። አንደኛ እነ ዘመነ ማን ነው የአማራ ሕዝብ ተወካይ ያደረጋቸው? መጀመሪያ ማን ነው? ይሄ መታወቅ አለበት።
አንዳንዴ መቶ ተራራ፣ አንዴ ሰማዕታት ዘመቻ፣ አንዳንዴ እያንዳንዱ ስያሜ እያመጡ በህዝቡ
ዘመቻ ዘመቻ አንድነት ብንቆጥራቸው ዘመቻው ብዙ ነው። በአማራ ሕዝብ የታወጀ ጥፋት አለ ይላሉ። በአማራ ሕዝብ ጥፋት የታወጀው ከታወጀም በማን ዘመን ነው? ታሃት ወያኔ ደደቢት በረሃ ሆና በአንቀጽ በህግ የምመራበት የወደፊት ርዕዮተ ዓለሜ ብላ ከያዘችው አማራ ጠልነትን ነው። ወያኔ ከየት አገኘችው? ከቅኝ ገዢዎች ከነ ጣሊያን ነው። የጣሊያኑ ሞሶሎኒ ምን ብሏል? በደብዳቤው ለነ ግራዚያኒ በወቅቱ አዲስ አበባን እንደተቆጣጠሩ ጣሊያኖቹ የ5 ዓመቱ ወረራ ጊዜ ማለት ነው። ምን ብሏል? አማራና ኦርቶዶክስ መመታት አለባቸው ብሏል። ይሄ ምንድን ነው እንድምታው? ኢትዮጵያን ለማፍረስ አማራም አማራ ነኝ ሲል የሚል ትርክት አለ፣ እውነትም አለ። ማለት እንደ ብሔር ይሄ ላይ ቢተኮር ሁሉም ወደ ሸምቆቆ ወደ ጉያው ይገባል የሚል ነገር፣ ሌላውም ላይ ሰርተናን የሚሉት ነገር፣ ከእንደገና ጣሊያኖቹም ሲመጡ የዛኔ ኢትዮጵያ 50 ዓመት የረገጣት እያሉ ንጉሱ ምኒልክን ነበረ። ጣሊያኖች ምኒልክን ባይጠሉት ነበረ የሚገርመው። ምክንያቱም አድዋ የምንለው ድላችንን ያስገኙን አፄ ምኒልክ ናቸው። ሲመራቸውም ውጠውት በጣሊያን ሀገር ላይ እኮ መንግስት ያስቀየሩ ናቸው ምኒልክና ጣይቱ። Viva ምኒልክ viva ጣይቱ ተብሎ የታለ ያን ጥቁር ንጉስ ተብሎ የተፈለገ ንጉስ ነው። ከዚህ ጥላቻቸው ከነጮቹ አሁን ቅድም ብዬሻለሁ መጀመሪያችን ላይ ነጮቹ እኛን ሆነ ብለው ይጠምዱናል፣ እንድናድግ አይፈልጉም፣ አንድ እንድንሆን አይፈልጉም ምናምን ስንል መነሻዋ በቃ ይቺ አድዋ ነች። በቃ የአድዋ ድል መደረግ በጣሊያኖች መሸነፋቸው መጀመሪያ ያበሳቸው እነ እንግሊዝን፣ አፍሪካን ለመቀራመት የመጡት እነ ፈረንሳይን፣ እዚህ የመጡትን አገራት በሙሉ እንዴት ጥቁር ያሸንፋል፣ ሌላውንም ሀገር አስነሳችሁብን የሚል እንትን አስነስቶባቸዋል። ጣሊያኖቹ ላይ እንዴት ትሸነፋላችሁ? እንደውም ንጉሱ እኮ ያልገፉበት ለምን ከመረብ ተመለሱ የሚባለው 7 ባታሎን ጦር የሌሎች ሀገሮች ታግዞ፣ ባታሎን ማለት በአሁኑ እዝ ማለት ነው፣ ጦር እየመጣ ነው። የምኒልክ ደግሞ እንግዲህ ከወረኢሉ ከተላግኝ ተብሎ ጥቅምት እኩሌታ ተብሎ በቃሉ እንትን ብሎ ህዝቡ እዛ ከቶ ተገንቶ ባጋሰስ ባለፈው ባጋሰስ ምንድን ነው እያልሽ በአህያ በበቅሎ በፈረስ በግመል የሄደ ስንቅ ነው። እኔ የሚገርመኝ ሰራዊቱ በአሁኑ ሰራዊት ልክ ነው። የባድመው ጦርነት በተደረገው ሰራዊት ልክ ጣሊያንም ለመውጋት የተሄደው ጦር ያን ያክላል። እንደውም ሊያንስ ይችላል የባድመው ግን ያን ሰራዊት በኋላ ቀር መሳሪያና በኋላ ቀር መጓጓዣ ተሂዶ ነው አጥግበው እንደው በረከቱም ስላለ እንደው ስለሚጾሙም ጾም ጸሎት ስለሚያበዙም ይሆናል እንጂ እንደው ተይውና የነሱን ያጋሰሶቹን እንስሳት እኮ ናቸው፣ ቀለብ ይፈልጋሉ። እንደምታስታውሹ ደግሞ በኢትዮጵያ ታላቅ ራብ የገባበት ዘመን ነበር። ከ1884 እስከ 1888 ታላቁ ራብ የሚባለው በኢትዮጵያ የገባበት፣ የእሱም የገባው ጣሊያኖች የገዙት መርከበኛ ነበረ። ይሄ አሰብን የገዛት አሰብ እኮ ለመርከብ መስሪያ የተሸጠ ትንሽዬ ቦታ እንጂ ሙሉውን እኮ አሰብ እኮ አልተሸጠም እኮ በሰዓቱ ለጣሊያኖችም ቢሆን አሁን ሰበብ የሚያደርጉት ማለት ነው። እዚያ ጋር የገባው ያሰላይ ምክንያቱም አንድ ሚሽነሪ የሆነ ነገር ሲመጣ mission ይዞ ነው የሚመጣብሽ እና ምንድነው ያመጡት? የገንዲ በሽታ biologic መሳሪያ ነው መጀመሪያ የተኮሱብን። ምንድነው እሱም የቆላ ዝንብ የምንለው አሁን እኛ በተለምዶ እሱን አምጥተው በባዮሎጂ እንትን ብለው የኢትዮጵያ ከብቶች እንዲሞቱ፣ ምክንያቱም የኢትዮጵያ ገበሬ የሚያርሰው በበሬ በበቅሎ በምን ስለሆነ የከብት በሽታ ለቀቁ። ዝንብ አምጥተው አሰራጩ። የዛኔ ያ የከብት በሽታ ዝንቦቹ ተሰራጭተው በሙሉ ከቆላ እስከ ደጋ ያሉትን ከብቶች ገደለ። ሲገል ገበሬው በምን ይረስ? ስጋቸው አይበላም፣ ይመራል፣ ይገላል፣ ይመርዛል። ትልቅ ራብ ገባ። ከብቶች አሉሽ፣ ይሞታሉ፣ ማረዳችም፣ ይታመማሉ፣ ማረዳችም። ያለሽ አማራጭ ይሞታሉ፣ መቅበር ነው። ከዛ በኋላ 4ቱ ዓመት ራብ በዚህ ሁኔታ ተከሰተ። ከዛ የጣሊያን ጦርነት ይሄ የሚባለው የውጫሌ ውል መጣ። ከውጫሌ ውል ያው ፈረሰ። በሚፈርሰው ታሪኩን ይታወቃል። ከዛ በኋላ መጣ እንግዲህ መሸነፋቸው ቂም ይዞ አስኬዳቸው። እነሱ ብቻ አይደሉም፣ ሌሎቹም ቂም ያዙብን። ከዛስ ማን ተግባራዊ ያደረገው? ጣሊያኖቹ መጥተው በ5 ዓመቱ ወረራ ይችን መያዝ ስላለባት ነው። በ5 ዓመቱ ወረራ ትርክት ሰሩ። እገሌ የገሌ እንትን ነው አማራ ኦሮሞ ምናምን የሚል ትርክት በደንብ አድርገው ሰሩ። በእኛው በሚመስሉ ሰዎችም ተሰራ። ከዛ ያን ትርክት ማን ተግባራዊ ያደረገችው? ወያኔ። ይኸውልሽ የባንዳ ፖሊሲ ነው የሚባለው ለዛ ነው። ወያኔ ደግሞ ማንን ጠላት አድርጋ አሁን ማንን ይዛ መጣች ከጫካ? አማራን። አሁን የሚሉት ልጆቹ አማራ ጠል የሆነ መንግስት ከሆነ የተፈጠረው አማራ ጠል የሆነችው በብሔርም በምንም ተደራጅታ የመጣችው ማናት? ወያኔ ናት። ስለዚህ እነዘመነ አሁን የሚሉት ይሄንን የአማራ ጥላቻ ያለው መንግስት የሚሉት ማንን ነው? ወይ እነሱ ብአዴን እያሉ እንግዲህ ዘመነ እንደምታውቂው የብአዴን የወጣት ሊግ ነው። የናስረስ የብአዴን ናቸው። በመሰረቱ የተማሩ አሁን የተማሩ ዩኒቨርሲቲ የተማረ ኦርኔል ያልሞላ በዛ ሰዓት ስልጣን ይዞ የብአዴን አባል ያልሆነ የአማራ ተወላጅ አይገኝም በሰዓቱ። ሁሉም የድርጅት አባል ነው። ማን ንጹህ ሆኖ ነው ድንጋዩን የሚጥለው? መጀመሪያ ራሱ ንስሐ መግባት ነው ያለበት። አንድም ቀን ተጸጽቻለሁ አላለም። ምክንያቱም የጀዋር ጓደኛ ነው። እንዴት ይጸጸታል? ጀዋርም አይጸጸትም፣ ዘመንም አይጸጸትም።
አይ፣ አሁን እነሱ ለተሰማሩበት ዓላማ የሚመለመሉ ሰዎች እኮ እንደማይጸጸቱ ወይም እጸጸታለሁ እንደማይሉ ታምኖባቸው ነው። እና እንዴት ከነሱ መጸጸት ትጠብቃለህ?
እንደው ምን መሰለሽ፣ አሁን ይኸውልሽ የአማራ ህዝብ ተወካይና ልክ 27 ዓመቱ የአማራን ህዝብ ምንም ያልደረሰበት ስምንት አጠናቀቀ ብላ እኮ ገነት ዘውዴ፣ እንግዲህ የብአዴኗ ገነት ዘውዴ እኮ ናት። ስምንት አጠናቀቀ የተማረ ገበሬ ብላ ከመለስ ዜናዊ ጋር እኮ በአማራ ክልል እኮ 96 ዓመተ ምህረት እድሜ ለኛ ለቅንጅት ፓርቲ እኮ እንጂ ያስቀረነው ፖሊሲ ያንን ጮኸን ተጯጩኸን አንድ ዓመት 2 ዓመት እኮ ተግባራዊ ተደርጓል እኮ። 96ም 97ም ተግባራዊ ተደርጓል። ስምንት አጠናቀቀ። የአማራ ክልል የተማረ ገበሬ ይበቃዋል ተብሎ የዛኔ ያልተነሱ እኒህ ልጆች የዛኔ እኮ እኛ ነን የተነሳ ነው። አየሽው? አሁን ደግሞ ለውጥ መጥቶ የለውጥ መንግስት መጥቶ በራሳቸው ትርክት እኔ ሰኔ 15 ማን ነው እያጫጫኸ እነ ጀኔራል አሳምነውን እነ ዶክተር አምባቸውን ማን ነው ያጋደላቸው? ማን ነው ያጋደላቸው? አንዱ ገዳይ፣ አንዱ ተገዳይ፣ አንዱ አወዳሽ፣ አንዱ በኋላ ይሄ አሁን ለሚያመጡት ትርክት ደግሞ እንትን ሲሆን ሟች ሲባል የሟች ወገን አቤት፣ የገዳይም አቤት፣ ግራ የገባው አቤት።
ሁሉም ላይ
ይህን እነማን ናቸው ያደረጉት? እነ ዘመነ ካሴ ናቸው፣ እነ ማስረሻ ናቸው። ሰውየውን አይምሮውን ይዘው ሌላ ነገር እንዳያስብ አድርገው ያን ግድያ ያመጡ ልጆች ናቸው። ክልሉን ለትርምስ በኋላ ዶክተር አብይ በሌለበት ባላደረገው ባልተፈጠረ ነገር ዶክተር አብይን አምጥተው ዶክተር አብይ ነው አሉ። እነ ሰዓረ እኮ እንዴት እንደተገደሉ እኮ ይታወቃል። የሰዓረ እኮ ሚስት ዛሬም ፍትህ ትፈልጋለች። ይሄ ሁሉ መዘዝ የእነዚህ ልጆች መዘዝ ነው። ልንገርሽ
ግን አሁን ላይ ደረሱ የሚለውን
አሁን ቆይ ልነግርሽ ነው። አሁን ደግሞ በሰሜኑ ጦርነት ወቅት ሀገር ህልውና አሁን ቅድም ምን ብያለሁ? እኔ እንደ በፊቱ አሁን ይሄ ዲኮኑ ተገደሉ ምናምን ብዬ መሄድም አልፈልግም። መነጋገር ካለብን እንነጋገር። በሰሜኑ ጦርነት ኑ አግዙ ተብሎ እንግዲህ አቶ አገኘሁ ተሻገር ነበሩ የክልሉ ፕሬዝዳንት። አቶ አገኘሁ ተሻገር ወልቃይትና ራያንን እንትን ካልኩ ሽጉጤን እጠጣለሁ አሉ። በቃ ይህንን ጥሪ ቀረበ፣ ክተት ተባለ። መሪ ናቸው። መሪ እኮ አቅጣጫ ነው የሚሰጥሽ። ሚሊዮን ሆኖ አይዋጋም፣ አያዋጋሽም። ፈቀደልሽ በቃ። እኔ እኮ አሁንም ቅድም ዶክተር አብይን ሳይ ተስፋና እድል፣ ትጋት፣ ጽናት፣ ጥንካሬ የምልሽ እኮ እኔ ዶክተር አብይ እኮ አንድም ቀን አግኝተውኝ አያውቁም። ግን በቃ ይሄን ነው አሁን እሳቸው አቶ አገኘሁ ተሻገር የሰሜኑ ጦርነት ሲቀሰቀስ እና ምን ማለት ነበረባቸው? ልክ እንደነ ሌሎቹ የብአዴን አሽከሮች እንደ ሌሎቹ ብአዴኖች እንትን ወደ ውጭ እንውጣ ጦርነቱን አንችለውም ማለት ነበረባቸው። አይ ወያኔ እኮ ኢህዴንን ያደረገችን በኋላም ብአዴን ያደረገችን የነፍስ ያበልጃችን ክርስትና ያጣባችን የጡት እናታችን ናት ወይም ፈጣሪያችን ናት ወያኔና እንሽሽ ማለት ነበረባቸው። ግን እንግጠም ነው ያሉት። ይሄ ከአንድ መሪ የሚጠበቅ ነው። እንሽሽ አላሉም። በቃ ያም ሆኖ ተግባራዊ ሆነ ውጊያው። አሁን አንድም ምንም ይሁን ምንም ውጊያው ተግባራዊ ሆነ ሲሆን አሁን እሳቸው ፖለቲከኛ ነው ብዬ የሻለሁ። ፖለቲከኛ ናቸው። ከፖለቲከኛ የሚጠበቀው ምንድነው? ህዝቡን ማነሳሳት ምናምን። ግን በጎን እሳቸውን ሽጉጤ እያሉ አረቄ ምናምን እያሉ እንትን ይላሉ። መሪን ማጣጣል፣ መሪን ማራከስ። የዛኔ ነው ማወራሽ። እኔ አሁን እነሱ የሰደቡትን ለመድገም አይደለም። የዛኔ እንዲህ ይሉ ነበር። ወያኔ እየመጣች ነው፣ ጁንታ አማራ ክልል ሂሳብ አወራርዳለሁ እያለች ነው በግልጽ። ጦር ሰብቃ ውሸት አይባልም። ጦር ሰብቃ መታለች። እሺ በጦር ትንታኔ ዱቄት ሆኑ ተበተኑ ማለት አንድ ግንባር ላይ ሳታገኛቸው ስቀሪ ነው። መበተን ማለት እሱ ነው። አሁን ይሄንንም ክቡር ጠቅላይ ሚኒስትር ተናግረውታል።
እንግዲህ ዱቄት ናቸው የሚለው ማለት ነው። አሁን ዱቄት ናቸው ብለዋል ክቡር ጠቅላይ ሚኒስትሩ። እንደውም እንዲህ አንቱ ምለው እኔ ነኝ፣ እነሱ አንተ እያሉ ነው። እና የት መተው ነው የት አመጣቸው? ራሱ ይግባና ይውጣው። ልክ የደብረ ጽዮንና የዶክተር አብይ ጉዳይ አስመስለው እንትን ይላሉ። የሚጎዳው ህዝቡ ነው። ጦር የወደቀበት ህዝቡ ላይ ነው። ውሸት አይባል የህዝብ ንቅናቄ ፈጥረው በተለያየ በማደንዘዣም በምንም በምንም አድርገው ይዘው መጥተዋል። ይሄ እነ ድንኩል ስትራቴጂ ናት። በባድመውም ጦርነት ተጠቅሞታል። ይሄን ነው የሚባለው። አዎ። እና ህዝብን ማዕበል፣ ህዝባዊ ማዕበል አድርገው ወደ እንትን ይላል። ሰራዊቱ ደግሞም ዲስፕሊን ስለሆነ ህዝብ ላይ አልተኩስም ይላል። ከዛ በኋላ ሌላ የሚተኩስ አካል መጥቶ እጅ ወደ ላይ ይልሻል። አሁን ይህንን የጦር calculation ነው የተጠቀሙት። እንደነ ድንኩል ደግሞ ድንቁር ብለሽ ህዝቡ ላይ ብትተኩሽ genocide ልትሆኝ ነው። አየሽው? እንደዛም እየሸሸሽ እየሸሸሽ መጥተሽ መጨረሻ እንግዲህ ምንድን ነው፣ ጅብ ስታሯሩጩ ሸሽቶ ሸሽቶ ገደል ከሆነ ወደ አንቺ ነው የሚመጣው። መንግስትም የሆነው እኮ ያን ነው። እስከ ጣርማበር ድረስ መጣ እና ጅሬ ተከትለው የሄዱ ያንን ፖሊሲ ቆረጣ ነው የተለያየ ነገር ነው ሲሉ መጥተው ያው እንግዲህ ክቡር ጠቅላይ ሚኒስትራችንም ዘመቱ። የእሳቸውንም መዝመት እንደ ጀግንነት አላዩትም። እኒህ ሰዎች በሚዲያ ዘማች ናቸው። የሚገርምሽ የነዘመነን ታክቲክ ልንገርሽ። ጦርነቱን በዚህ በኩል ያጣጥላሉ፣ መሪዎችን ያጣጥላሉ በሰዓቱ። ከዛ በኋላ ምን ያደርጋሉ መሰለሽ? እንደገና በሚዲያቸው በዚህ በኩል ግንባር ዘመተ፣ በዚህ በኩል ዘመተ እየተባለ ደግሞ ዩቲዩብ ላይ ደግሞ ዘማች ናቸው። አንድ በቃ የአንድ ቦታ ላይ አልነበሩም። እሺ፣ ልዩ ኃይሉ የተቋቋመበት አዋጅ ትክክል እንዳልሆነ ከበፊት ጀምሮ ይነገራል። የለውጡ መንግስት ብቻ ሳይሆን በኢህአዴግ ጊዜም ይነሳል ይሄ ጥያቄ ትክክል አይደለም፣ ለሶማሌ ለአልሸባብ ተብሎ የተዋቀረ ነገር ክልሎቹ ወደ አልተገባ ኢዲሞክራሲያዊ የሆነ ነገር ይፈጥራሉ እየተባለ ብዙ ጊዜ ይተቻል። ከዛ እሺ የሆነ ጊዜ እየተባለ ሳለ እንግዲህ ልዩ ኃይል መልሶ ማደራጀት ከጁንታም ተሞክሮ ታየ፣ አደገኛ እንደሆነ ለኢትዮጵያ፣ በተለይ ኢትዮጵያን ለሚወድ አንድነቷ እንዲቀጥል ለሚፈልግ ኃይል በየአካባቢው የተወሸቀ ይሄ ልዩ ኃይል ለአንድነት አስጊ እንደሆነ ሲታመንበት፣ በመንግስት ኮማንድ ስር መሆን እንዳለበት፣ አንድ እዝ አንድ ማዕከል ሲባል በፊት እንደውም ተቃዋሚዎቹ ሲሉት የነበረው የመንግስት አቋም ሆኖ መጥቶ መልሶ ማደራጀት ሲባል አይ አማራ ልዩ ኃይል ሊያፈርሱ ነው ብለው ይህን ጦርነት አወጁለት። ካወጁስ በኋላ መንግስት አይደለም ልዩ ኃይሉን ያፈረሰው። ልዩ ኃይሉን ባፈረሰው የኦሮሚያ ልዩ ኃይል በፈረሰ፣ ልዩ ኃይሉን ባፈረሰ የሶማሌው፣ የአፋሩ፣ የቤኒሻንጉሉ በፈረሰ ሁሉም በመልሶ ማደራጀት ተጠቃሚ ሆነዋል። የአማራ ክልል ግን የተለያዩ ነገሮችን አነሱ። አንደኛ የጁንታ በፕሪቶሪያ ስምምነት ገብታለች። ጁንታ መሳሪያ ባላወረደችበትና እንትን ባላለችበት ሁኔታ እኛ እናወርድም የሚል ሀሳብ አመጡ። ይሄን ያመጡት ልዩ ኃይሉ አይደለም ያመጣው፣ እኒህ እናውቅልሃለን የሚሉት ሰዎች ናቸው። ከዛ ያቺ ደብዳቤ ወጣች። ከክልሉም ላይ የሆነ ችግር አለ። አሁን ወደዛ መመለስ አልፈልግም። እነ ዘመነ ያንን አጀንዳ ያዙልሽ። እነሱ የልዩ ኃይሉ ተቆርቋሪ ሆኑ። በሌሉበት ጦርነት ባልደከሙበት ነገር የአማራ ህዝብ ተቆርቋሪ፣ የልዩ ኃይል ተቆርቋሪ ምን ምን ሆኖ ቀረቡ። ከዛስ ልዩ ኃይሉን ወደ ፋኖ እንግዲህ መደበኛውን ጦር ወደ ኢመደበኛ ጦር በመሳብ በራሳቸው እንትን ነጋዴዎችና በእንትን በጫካ አስገደሉት። ልዩ ኃይሉ ተገደለ። በቃ ኗ ወደ ፋኖ እናስገባ እያለ የማንም ደንቆሮ የመሳሪያ ነጋዴ ተጫወተበት። ልዩ ኃይሉ ለመሳሪያ ብለው ገደሉት። አማራ ክልልንም በተግባር ማን ያፈረሰው? እሺ ከዛ በኋላ የአማራ ህዝባዊ ኃይል፣ የአማራ ህዝባዊ ሰራዊት፣ የአማራ ህዝባዊ ግንባር፣ አሁን አፋብሃ፣ አፋሕድ ብለዋሉ። ከዛ በየጎሳቸው ደግሞ በየአካባቢው የጎጃም ጠቅላይ ግዛት፣ የጎጃም በአማራ የጎጃም ፋኖ፣ በአማራ የጎጃም ፋኖን ዘመነ፣ የአማራ የጎጃም ጠቅላይ ግዛት ማስረሻ፣ በየደሳለኝና እሱ ደግሞ መከታው ሸዋ ላይ የሸዋ ጠቅላይ ግዛት በሸዋ የአማራ ፋኖ የሚል በደሳለኝ ሲያስብ ሸዋ ኢንጂነር ነው። በወሎም ደግሞ በምሬ የአማራ ወሎ ቤተ አማራ ጠቅላይ ወሎ ቤተ አማራ ፋኖ የሚልና በወሎ አማራ ወሎ ጠቅላይ ግዛት ፋኖ የሚል በነፋንታው ሙሀቤ፣ በጎንደር የጎንደር ፋኖ ጠቅላይ ግዛት በነደረጀ፣ የጎንደር አንድነት ፋኖ በአማራ ፋኖ የነ ሀብቴ እንዲህ ብለው፣ ከዛስ ፋፍደን ብለው ደግሞ እነ ረዳት ፕሮፌሰር ጌታ አስራዴ፣ አጠቃላይ የምነግርሽ በሙሉ አደረጃጀታቸው ነው። አሁን ደግሞ አፋብኃን የዛኔ ያለሁ እዛ ወልዲያ ያለሁ ነበር እንትን ስልሽ የነበረውና አፋብኃን መሰረትን አሉ። ከመሰረቱ መስርቶ 13 ሊቀመንበር 13 ስራ አስኪያጅ ነው ያለው ተባለ። እንዳይሆን እንዳይሆን ዘመነ አፈንግጦ ወጣ። ዘመነ ደግሞ አሁን ምን መግለጫ እየሰጠ ነው? መጀመሪያ እንትን ካላቸው ከነ እስክንድርን እነዚህ እንትን ያላቸውን አካሎች ኑ አብረን አንድ እንሁን፣ አንዳችን ለአንዳችን ጥላት መሆን የለብንም ብለው እነ ዘመነ መግለጫ ሲሰጥ ወዳውኑ አፋብኃዎች እኒኞቹ ሶስቱ ከጎጃም ውጭ የጎንደሩ የወሎውና የሸዋው አንድ ላይ ሆነው መግለጫ ወጡ። ዘመነ የሰጠው መግለጫ እኛን አይወክልም ብለው እንትን አሉ። እንግዲህ ዘመነ ጄኔራል ተፈራ ሊቀመንበር ይሁን ተብሎ ፕሬዚዳንት ይሁን ተብሎ አይሆንም ብሎ እንትን ያለ ሰው ነው። ከዛ ይሄኛውን ቁርሿቸውም ይሄ ነው። አጠቃላይ በስራ አስፈጻሚ structure ዋና ዋና የሚሏቸው አሉ። በእነሱ ወታደራዊ አዛዥ፣ ፋይናንስ ምናምን እኛ እንያዝ፣ ሊቀመንበር እኛ እንያዝ የሚል የነዘመነ group አሰላለፍ አለ። አጠቃላይ የሚገርምሽ ነገር የሚመሩት ውጭ ያለ ኃይል አለ የሚመራቸው፣ ይሄ ዲያስፖራው ገንዘብ የሚረጥብላቸው ምናምን እሱም ይመራቸዋል። የራሳቸውም ሀሳብ የላቸውም። ከእንደገና ሲጣሉም አሁን ዛሬ ይጣላሉ አይደል? ነገ አሁን እስክንድርን ዘመነ ይጠራዋል ተብሎ አይጠበቅም። ምክንያቱም በጣም ብዙ ተቋስለዋል፣ ብዙ ተዛዝተዋል። እንገላለን ብሏል ራሱ ዘመነ። ግን አሁን እስክንድርን ድረስልኝ አለ። አሁን ትልቁ ነጥብ ሰሞኑን ዘመቻ ሰማዕታት ለምን ታወጀ፣ ዘመነ ለምን አወጀ ካልነ አንደኛ ጎጃም ላይ የዘመነ አካሄድ የገባቸው ዘመነ ደግሞ ያሰራቸው ጋዜጠኞች አሉ። በእነሱ የትግል እንበለውና የእነሱ የትግል አካሄድ ደግሞ ውስጥ የታሰሩ ጥያቄ ያስነሱ ልጆች አሉ። የነዛ ልጆች ጥያቄ ሲነሳበት ያሰራቸው ልጆች ፍታ ሲባል አንዳንድ ይሄ የጎሳ የጎጤ እዛው ጎጃሙም ሆኖ የአካባቢያዊነት ነገር ሲስተዋል ጥያቄ ተነሳና ከዘጠኝ ተከፋፍለዋል። ይህንን ባለፈው ሰኞ ከስፍራው በሰራነው ዝግጅት ሰርቸዋለሁ። መረጃውም በቂ ነው አለን፣ በቂ መረጃ ለሚዲያ የሚመጥነውን ያክል ነው እንጂ እገሌ ከገሌ የሚለውን ነገር 9 የሚሆን ተከፋፍለዋል። አሁን በቅርቡ የጎጃም ራሱን ፋኖ ብሎ የሚጠራው ቡድን ከዘጠኝ ተከፋፍሎ ሁሉም ደግሞ group ከስምንቱም ዘመነን ነው የሚጠሉት እና ዘመነ ላይ ተነስተዋል። ዘመነ ከመከላከያ ይልቅ አሁን በራሱ ልጆች ይገደላል፣ ወይ ይገደላል ወይ የሆነ ነገር ያደርጉታል። በቃ አንደኛ
በራሱ የነበሩ ከጎኑ በተሰለፉ አደጋ ላይ ሊወድቅ ይችላል ነው።
አዎ።
የነሱ
አካሄዳቸው ይሄ ነው። አሁን ይኸውልሽ ራሱ ዘመነ ነው ያስተማራቸው። ዘመነ ምን ብሏቸዋል? ከዓላማ ያፈነገጠ ይቆረጣል፣ ይገደላል ነው ያላቸው። ምረት ያገኛል እንኳ ብሎ አላስተማራቸውም። ወይ ስፖርታዊ ቅጣት ይቀጣል እኮ ብሎ አልነገራቸውም። ወታደርም ነኝ ፖለቲከኛም ነኝ ስላለ ነው። እንግዲህ በወታደር ቤት ወታደራዊ ቅጣት ነው የምትቀጭው። ያ የወታደራዊ ዲስፕሊን ስለሌለ ወታደርም ስላልሆኑ ሽፍታ ስለሆኑ የዘርፎ አውግቶ ማደር ስለሆነ የያዙት እነ ዘመነ ዙሮ ዙሮ ዘመነ ራሱ በሰጠው አቅጣጫ ዘመነ ሰሞኑን በአንደኛው group ይመታል። መከላከያ አይደለም የሚመታው ዘመነ። ዘመነ በራሱ ሰዎች ነው የሚመታው። ምክንያቱም አሁን ትልቅ ዛሬ ራሱ አንደኛው ልጅ ይፋ ወጥቶባቸዋል ፌስቡክ ላይ፣ ያው ሁሉም ሚዲያ ስላላቸው። በነገራችን ላይ ማርሸት የሚጽፈው አስረስ የሚጽፈው ሁሉም እንግዲህ የሚጽፉት በራሳቸው መንገድ ነው፣ በራሳቸው አካሄድ ነው። በይሉንታ የሚታለፉ ነገሮች አሉ እና እነዛ በይሉንታ የሚታለፉ ነገሮች ህዝብን ዋጋ እያስከፈለ ነው። ዘመነ ማን ነው? መጀመሪያ ምን የትግል ታሪክ አለው? በቃ የዘመነን የትግል ታሪክ እኔ ያውቀዋለሁ የሚል ሰው የዘመነን የትግል ታሪክ ያምጣ። መጀመሪያ የብአዴን ምልምል ነው።
ከዛ በኋላ ህወሓቶች መለመሉ በባዕድን።
አይ፣ አሁን ዘመነ ማን ነው የሚለውን ጥያቄ አንስተናል። ምናልባት ተመልካቾቻችንም ማን እንደነበረ በተወሰነ መንገድ ጥቁም ሰጥተሃል። ማን ነው የሚለውን በእርግጠኝነት ለዚህ ትግል የሚመጥን፣ የአማራንም ሕዝብ ጥያቄ ለመመለስ ብቃት ያለው ሰው ነው ብሎ የሚሞግት ካለ ለሚቀጥለው ሳምንት እሱ ያለውንም አንተ የምታቀርበውንም ሀሳብ ይዘን እናቅርበው። የዛሬን በእነሱ ጉዳይ በተለይ ደግሞ ተነስተውበታል ባልከው ጉዳይ ላይ እንደው ትንቢት ተናጋሪ ተብለህ ደግሞ በኋላ እንዳትጠየቅ እዚህ ላይ እናብቃውና የማጠቃለያ ሀሳብ ስጠን።
ችግር የለውም። መልካም፣ እንግዲህ ሌላው የፋንታሁን ሞሀቤ group ነው። በወሎ በወግዲ አካባቢ የሚገኘው የፋንታሁን ሞሀቤ በነሐሴ 19 ለ20 በተደረገ ግጭት ፋንታሁን ሙሀቤ በደረሰበት ያው ማጥቃት ቀኝ እጄ የሚለውን እንድሪስ ሁሴንን አጥቷል። እንድሪስ ሁሴን ብቻ አይደለም፣ በርካቶች አጥቷቸዋል። እንግዲህ ባልተገባ ጦርነት ነው። እንግዲህ እኔ ፋንታሁን በዚህ ልክ ባይገባ ደስ ይለኝ ነበር። ምክንያቱም በእስር ቤትም አብረን ስለታሰርን በወያኔ ጊዜ እነሱ ያው በነ ጄኔራል ተፈራ መዝገብ ክስ በመፈንቅለ መንግስት ወያኔ ከከሰሳቸው መኮንኖች ውስጥ አንዱ ነው። ሳውቀው በዚህ ልክ አልነበረም። በጣም እርጋታ ያለው ጥሞና ያለው ሰው ነበር። ነገር ግን አሁን እነዚህ ልጆች ጋር አንደኛ ለማበድም እድሜም ያስፈልጋል፣ ሁሉ ነገርሽ አብሮ መሄድ አለበት እና በጣም ሰክኖ ማሰብ ይችላል ብዬ የማስበው ሰው ነበር። ነገር ግን ባልተገባ ነገር በተለይ በወሎ አካባቢ በርካታ ልጆች እሱን አምነው ገብተው እያለቁ ነው። እንደ አባትነት እንደ ትልቅነቱ ብዙ መከራም ደግሞ እንዳየ ሰው እንግዲህ ውጊያ ያውቃል ብዬ የማስበው ሰው ነው እና ልጆች በዚህ ልክ ባያልቁ መልካም ነው እና የኮሎኔል ፋንታሁን ቡድን በወግዲ አጠቃላይ ባለፈውም በእንትና እዚህ ወገል ጤና ደላንታ አካባቢ በርካታ እንትን ደርሶበታል ሽንፈት እና ተደጋጋሚ ሽንፈት ሲከሰት ልታስብ ይገባል። አንዴ የመታህ ድንጋይ አንዴ ስትሄድ ከመታህ ማነው ሁለተኛ ከደገመ ድንጋዩ ሳይሆን አንተነህ ድንጋዩ የሚባል አባባል አለና እንደው ትላንት ሄደበት ዛሬም መደገም የለበትም። ከእንደገና ያስተውላም ብዬ አስባለሁ። ምክንያቱም በአማራ ሕዝብ ላይ የታወጀውን በፊት እንትን ያውቀዋል። ራሱም አንዱ ሰለባ እኮ ነው። አንዱ እኮ ከመኮንኖቹ ከመከላከያ መኮንኖች በብሔሩ ተለይቶ አለህበት የነተፈራ ጉዳይ ሲነሳ ያቺ መፈንቅለ መንግስቷ፣ አዎ መፈንቅለ መንግስቷ ስትነሳ እንግዲህ አብዛኛው ተወላጁ የአማራ ተወላጆች ናቸው ከየስፍራው ተነቅለው ተነቅለው የታሰሩትና ያውቀዋል ያን ስርዓት። አሁን ደግሞ ያለውን ነገር ያውቃል። እንደው በዛ ልክ መንግስት ጋር ያልሆነ ልክ ተጋብቶ ምንትን ከሚል እውነታውን ነግሯቸው እውነት ያድናል፣ እውነት አርነት ያወጣል። ብትሞች እንኳ በአንቺ ይቀራል ሞቱ። በቃ በአንቺ ነው የሚቀረው። ሌላ ሰው አትገልይም፣ አታስገድይም። የለም ጸጸቱንም አትችይውም። ነገ ኑሮም ብትኖሪው ጸጸቱን አትችይውም። ያው እንግዲህ የነምሬ ባለፈው ነግሬሻለሁ፣ ከነ ጁንታ ጋር ተቀላቅለው የተመቱበት አዎ በርካታ ሮቢት የጎብዬ አካባቢ አሁን በሚዲያ ለመሸፈን ይሞክሩታል። ነገር ግን በርካታ ልጆች አልቀው አይደር ሆስፒታል አላክምም ብሎ አዋሽ የሚባል የወያኔ ማከሚያ ካምፕ ላይ ነው እየታከሙ ያሉት የጁንታ ጋር። እንግዲህ አብረው ነው ውጊያውንም የገቡት ግጭቱን ያደረጉት። መከላከያ ግን በብቃት ሁለቱንም ጥምር ጦር ሆነው ነው የመጡት። ተደምስሰው ተመልሰዋል። ወታደራዊ ቋንቋ ነው በነገራችን፣ ተደመሰሱ፣ ተበተኑ ማለት አሃዳቸው መበተን ነው፣ መዋጋት አለመቻል ነው፣ አለመቀጠላቸው ነው። እሺ ዘመቻ አንድነት አሉ የት ደረሰ? እኔ እኮ አሁን የሚገመግማቸው እኮ ስለጠፋ እኮ ነው። No, አይ ዘመቻ አንድነት አሉ ኦዲት አድርጊ እንጂ no, ዘመቻ አንድነት፣ ዘመቻ መቶ ተራራ፣ ዘመቻ አሁን ሰማዕታት፣ የተቀረ ደግሞ በየክፍላቸው ደግሞ የሚታወጅ ዘመቻ አለ። ዘመቻ እገሌ ይላሉ። አንዱን ጀግና ወይም አንዱን ወጣት ያስገድሉና እንግዲህ አንዱ የጦር አዛዥ ይገደላል፣ ይሞታል። አሁን የሚሰጡት እንትን ምን አለ መሰለሽ፣ አርበድብዶት የአብይ ሰራዊትን ጦር ደምስሶት ምናምን ይላሉ። መደምሰሱ ከደመሰሰ ለምን ይደመሰሳል? ደምስሶን በሌለበት እንግዲህ በድሮንም ተመተው የሞቱትን አርበድብዶ ጥላትን ግራና ቀኝ አጋድሞት ይሉሻል። እና እኔ አንዳንዴ ህዝብን ባያታሉ ራሳቸው ከህዝብ ተዩ፣ ህዝብ ጦር ግንባር ላይ ሄድ ይችላል። እነሱ ካሉበት በሚሽሎኮሎኩትም ላይሽሎኮሎክ ይችላል። ነገር ግን ራሳቸውንና ህሊናቸውን ባይዋሹት ነው የምለው። ወደ ራያ ጉዳይ እንግባና እስኪ ራያ ላይ ያው እኔ ልምራ መሰል።
የራያው ጉዳይ ግልጽና ግልጽ ነው። ብዙ የመገናኛ ብዙሃንም እየተቀባበሉት ያለ ጉዳይ ነው። ብዙ እዛ ላይ ጊዜ ባናጠፋ ደስ ይለኛል። ምክንያቱም የትላንትናውን ነገር ነው የምንደግመው።
እንትን ነው። ለምን ትላንትና ለምሳሌ አሁን ዞን እንትኑን ተቆጣጥረዋል። ለምሳሌ ከዚህ በፊት ዞን ቢሮዎችን እየተቆጣጠሩ አድጉደም ላይ እንደውም live አንቺ እያስገባሽ አድጉደም ላይ ምናምን የሚሰሩትን ህገወጥ ድርጊት ነው እያልን አቶ ጌታቸው ነበሩ መሰል በዛ ሰዓት።
እንደውም የማይጨው እኮ አስተዳደር ከተወሰነ ለራሱ ጥበቃ ለደህንነቱ ጥበቃ ወደ ሌላ ቦታ ከሄደ በኋላ በህዝቡ ምንድነው አመፅ ተመልሶ ወደ ቢሮ እንዲገባ ተደርጎ ነበረ። አሁን ተመልሶ ደግሞ እሱ እንዲወጣ ተደርጎ ሌሎች እንዲገቡ ተደርገዋል እና እዛ አካባቢ ያለው ነገር ከሁለቱም direction የሚመጣውን መረጃ ለማመን ስለሚያቅተን እኛም ተሳስተን ተመልካቾቻችንም እንዳናሳስት አሁን ያለው
እኔ መረጃ በቂ መረጃ አለኝ። No አቤ፣ እዚህ ጋር ህዝብ ለህዝብ፣ ለኢትዮጵያ ህዝብ፣ ለመላው ዓለም ማህበረሰብ እንግዲህ ለሚሰማን አማርኛም አስተርጉሞም ለሚሰማን አካል ነው። ዞሮ ዞሮ እዛ አካባቢ ላይ በቂ መረጃ አለኝ። ራያ ላይ በአሁኑ ሰዓት እየተደረገ ስላለው ነገር ሀፍቱ ኪሮስ ነበረ የዞን አስተዳዳሪ። እንግዲህ ሀብቱ ኪሮስን አንስተው በምትኩ ዝናቡ ገብረየስን አድርገዋል። ንጉስ አበጀ ደግሞ ራያ አላማጣን የራያን ስበር ወጣት አጠቃላይ የራያን በተለይ በወያኔ ላይ ሲያምጽ የነበረውን የወያኔ ቀንደኛ ተላላኪ የሆነ ሰውዬ ነው አምጥተው ያስቀመጡት። ታደሰ ወረደ የሚባል ሰውዬ ማለት ነው። ታደሰ ወረደ ለሕግና ስርዓት የማይገዛ፣ የህዝብን እንትን የማያከብር፣ ለስሙ ባለፈው ልክ እንደሰማና እንደተቀበለ አድርጎ ሄደ።
ታዲያ እሱን እኮ ነው የምልህ። ውሃ ቅዳ ውሃ መልስኛ እነሱ እያደረጉ ያሉትን።
No፣ በቂ መረጃ የለንም ማለትና
No፣ በቂ መረጃ የለንም እኮ አይደለም የምልህ። ምን የሚመጣው ማንኛውም መረጃ እኔ አላምነውም ነው የምልህ። በየትኛውም በኩል የሚመጣ ማነው ዝናቡ መጣ የምትለው ሰውዬ ተቀመጠበት የምንለው ቢሮና ወንበር ትላንት ታደሰ ወረደ የዛ ከቦታው ተነስቶ የነበረውን የሀብቱ የህዝቡን አመፅ የህዝቡን ጥያቄ ለመመለስ ራሱ ታደሰ ወረደ በተቀመጠበት ተመልሶ ህዝብ ቆሞ አጨብጭቦ የህዝብን ድምፅ የሄደበት ነውና
የሀብቱን ነው። ያከበረ መስሎ ሄደ። እኮ መስሎ ሄደ። ነገር ግን ከሆነ ከ15 ቀን በኋላ ደግሞ እንዴት ተብሎ በነ ድንኩል ተወቀሰ። ገባሽ? በነ ድንኩል ሲወቀስ ታደሰ ወረደ እኮ ለፌዴራል መንግስት ተጠሪ ነው፣ ጊዜያዊ አስተዳደር ነው። ከተሰጠው ስልጣንና ተግባር ውጭ እኮ እየሰራ ነው።
ልክ ነው።
ከእንደገና የራያ ህዝብ ይህንን ነገር በአመፅ ትላንትና ለማስቆም ሞክሯል። ሰላማዊ አመፅ ነው ያደረገው። አይሆንም መሪያችን መርጠናል ማለት ባይመርጥም እንዲሆንልን የፈለግነውን በአዳራሽ እንግዲህ ከመላው የራያ ማህበረሰብ የተውጣጣ ህዝብ ነው በሰዓቱ ለሀብቱ ኪሮስ ክብር ሰጥቶ ያስቀመጠው። እነ ታደሰ ወረደም በሰዓቱ ይህንን የህዝብን እንትን ተቀብለው ሂደው ነበር። አሁን የተደረገው ምንድን ነው? እነ ድንኩል ከሰሞኑ በወጣ በትግርኛ ቅጃ አለ ድንኩል የሚያስተላልፈው ምንድን ነው? እሱን እኔ አስተርጉም ያለው እንግዲህ ትግርኛ ስለምቺ አንቺን እንትን ልበልሽ፣ ተደጋጋሚ ነው። No ይደጋገምም በእኛ ሚዲያ የመጀመሪያ ነው እያቀረብን ያለን።
አንድ ነገር ልንገርህ፣ ባለፈው ታደሰ በተቀመጠበት ሀፍቱ ኪሮስ ወደ ቦታው ተመልሷል ካልን ስልጣን የመሾምና የማንሳት ስልጣንና ኃላፊነት በፕሪቶሪያው ስምምነት መሰረት የታደሰ ወረደ ነው አይደለም?
ልክ ነው አዎ።
ነው። ስለዚህ እሱ ባለበት በህዝቡ ጥያቄ መሰረት እንግዲህ ህዝቡ ፍላጎቱ ነው ብሎ አምኖበት በተገኘበት ወደ ስልጣኑ ከመለሰው ሌላ ሰው በምትኩ ምንም የሚሾምበትም ሂደት ሳትሰማ ደብዳቤ ተጽፎ ይሆን አላውቅም፣ ተሾመ ከተባለ አሁን የሚገባኝ ነገር ምን መሰለህ፣ እኔ እንድናገር አልፈልግም ነበረ፣ ግን ወደዛ ልትወስደኝ ነው።
ከዛ በኋላ ደብዳቤ ጽፈዋል ደብዳቤ ጽፈው
ይሄ ጉዳይ ክልሉ በሌላ ኃይል እጅ እንዳለ ያመላክታል። አብዛኛው ሰው በእርግጥ በራያ አካባቢ ያለው ሁኔታ ሲታዘብና የታዘበውንም በተለያየ ማህበራዊ ሚዲያ የሚያወጣውን የአክቲቪስቱንም በዛ አካባቢ ያለውም የለውጥ ደጋፊውም ሀሳብ ስትሰማ ክልሉ በሻቢያ እየተመራ እንደሆነ ያሳውቃል። ስለዚህ እኔ ይህንን በአደባባይ ስናገር የኢትዮጵያ መንግስት አገር ድንበር ተጥሶ ክልል የሚያክል፣ ህዝብ የሚያክል፣ ኢትዮጵያዊ የሚባል በጀት የሚመደብለት ህዝብ በሻዕቢያ በሚመራ ስርዓት ቁጥጥር ስር ሆኗል ማለት ከባድ ነገር ነው አደለ? ይህንን ጥያቄ የምንጠይቀው ታደሰ ለምን እንትናን ሾመ፣ ለምን እንትናን አወረደ አይደለም። መጠየቅማ ካለብን የኢትዮጵያን መንግስት ነው መጠየቅ ያለብን። ምን ብለን? ይሄ እየተካሄደ ያለው ጉዳይ በትክክል የፕሪቶሪያው ስምምነት የፈረሙ፣ ለማስፈጸም ግዴታ ያለባቸው፣ ካላስፈጸሙም ደግሞ ህጋዊ እርምጃ የሚወሰድባቸው ሰዎች ናቸው። ይህንን እያደረጉ አይደለም ካልን ማድረግ ያለበት ነገር ምንድን ነው? ከፍ ይልና ወደ ፌዴራል መንግስት ይመጣል። ፌዴራል መንግስት ሆይ፣ በፕሪቶሪያው ስምምነት መሰረት አገር ጥሶ ዳር ድንበር አልፎ የመጣ ኃይል ክልሉን እያስተዳደረው ነው። ይህንን ደግሞ በተለያየ ፎቶ በተደገፈ ማስረጃ የሻዕቢያ military የለበሱ ሰዎች በመቀሌ የሚገኙ ተቋማትን ሲጠብቁ ታይተዋል። ስለዚህ ይህንን የምንጠይቀው ለታደሰ ሳይሆን በፕሪቶሪያው ስምምነት መሰረት ታደሰ ሲጥስ ህጉ ምን ይላል?
ትክክል። አሁን እሱ ነጥቡ እሱ ነው።
ወደ ወደ እንዳትወስደኝ፣ ሹመት
No, አይደለም፣ አሁን አይደለም። ይኸውልሽ ምን መሰለሽ፣ አሁን አቤ እኛ አንደኛ ለህዝቡ ነው የምናቀርበው፣ ለመንግስትም ነው የምናቀርበው። መንግስት ይጠፋዋል ይሳተዋል የሚል ነገርም ባይኖረንም ነገር ግን ማንቃትና መወትወት የህዝብን ደግሞ ድምፅ፣ ምክንያቱም እዚያ ውስጥ የሚሰቃዩ ፖለቲካ የማያውቁ ምስኪን እናቶች አሉ። እዚያ ውስጥ ወጣቶች አሉ፣ ምንም የማያገባቸው።
እኛ ሚስኪን ስላለን አናድናቸውም።
ግን
የምናድናቸው ህግ ይተግበር ስንል
እኮ አሁን እሱን እኮ ነው የምልሽ። ወደ ህግ ስንመጣ ታደሰ ወረደ ከፌዴራል መንግስት ጋር ተፈራርሞት ሄደ። በተለይ ከአቶ ጌታቸው ለየት ያለች ፊርማ ነው ፈርሟት።
ከዛ በኋላ ድጋሚ ስልጣን ሲሰጠው የተሰጠው ኃላፊነት አለ።
እሱ አለ እና ይሄንን ስልጣንና ተግባሩን ከመጠቀም ይልቅ የወደቀ እኔ አሸንድዬ በዓልም እኮ አይቼዋለሁ። አሸንድዬ በዓል እንግዲህ አይተሽ ከሆነ ስም እየጠራሽ ነው ሰላምታ የምትሰጪው እና ለሚኒስተሮች ለክልሉ ምናምን እና ከፌዴራል የሄዱት በትክክል ጠርተዋል። አቶ ታደሰ ግን ምንድን ነው ያደረገው? የህወሓት ሊቀመንበር ብሎ ነው አሁንም የጠራው። ይሄ ራሱ አንድ ጥሰት ነው። አቶ ታደሰ በፌዴራል መንግስት ህግ የሚተዳደርና በፕሪቶሪያው ስምምነት እንትን የሚል ከሆነ የኢፌድሪን ህገ መንግስታዊ ስርዓት በተለይ ደግሞ በህገ መንግስቱ በአዋጅ የተቋቋመውን የምርጫ ቦርድን መመሪያና ደንብ ያላከበረን ፓርቲ ህግ ጥሰሃል ተብሎ ከህጋዊነት የታገደ፣ ህጋዊነቱ ተነስቶት የታገደን ፓርቲ እውቅና ሰጥቶ የተከበሩ ይላል። በአንጻሩ ደግሞ ስምረት ፓርቲን ከሀራ መሬት ካሉ ሰዎች ጋር እየተገናኙ ልክ ድሮ ምንድነው ከዚህ ከአሸባሪዎች ጋር እየተገናኙ ብለው አዲስ አበባ እያሉ የሚሰሩትን አሰራር መቀሌ ላይ
አቶ ታደሰ ራሱ እኮ የቁም እስረኛ ናቸው። አሁን ብዙ ጊዜ ባለፈው ስለ እነ መለስ ስናወራ እንደው ወቅቱ አቶ መለስን ልናነሳ ስላስገደደን አነሳናቸው እንጂ ወደ እያንዳንዱ በህወሀት አመራርነት የመጡ፣ በኋላም ላይ ኢትዮጵያን ምንድን ነው የሚባለው ትከሻዋ ላይ ተቀምጠው በዛ ልክ ሲበዘብዟት የነበሩ እንደነ አቶ ታደሰ ያሉ ሰዎች ማለት እኮ የቁም እስረኞች ናቸው ነው። ስለዚህ እሳቸው እያሉ ያሉት ነገር የእሳቸው ሀሳብ አይደለም። የእሳቸው ሀሳብ አለመሆኑን ትላንትና ባየነው ሹምሽር ማረጋገጥ ችለናል። ስለዚህ እኛ ቁም ታሳሪዎችን ሳይሆን የምንጠይቀውና ለምን ተሳሳቱ የምንለው ለመሳሳታቸው ምክንያት የሆኑትን ነገሮች ነቅሰን ምናልባት እነዚህን ሰዎች አልፈህ ዘለህ ሌላ መፍትሄ የመፍትሄ አካል የተባለውን የህብረተሰብ ክፍል ነው እንዴት እናድርግ ሊል ይገባዋል ብለን መንግስትን መጠየቅ ያለብን።
ዙሮ አሁንም የፌዴራል መንግስቱ በትግራይ ክልል በሚካሄዱ እያንዳንዱ ነገሮች ተጠያቂም ጭምር ነው። አሁን እኛ አቶ ታደሰን እኮ አፍቃሪ ወያኔ ነው የሚለውን መንግስት ወቅ አቶ ታደሰ እኔ አውቆ እንደዚህ እንዲሆናል የሚል ነገር የለኝም። እነ አማኑኤል የሚሰሩት እነ ታደሰ የሚሰሩት ስራ አጠቃላይ
ባይሆን እኔ አንድ በጣም ደስ የሚለኝ ነገር ስለ ፌዴራል መንግስት ሳነሳ ስለ ዶክተር አብይም ሳስብ ሁሌም ሁሌም ልናገር የምፈልገውና የምደሰትበት አንድ እውነት አለ። እኛ ቶሎ የሆነ ለውጥ እንዲመጣ ከመፈለግ አንጻር መንግስትን እንወቅሰዋለን። መንግስት ሆኖ ከፍ ብሎ ደግሞ ሲያስብ እያየን ያለነው ውጤት ደግሞ ስትገመገም ራሴን ቆንጠጥ የማደርግበትን እውነት ልናገር። እስከ ዛሬ ድረስ ያሉት ለውጦች መንግስት በመታገሱ የመጡ ለውጦች ናቸው። እስከ ዛሬ ድረስ በተለያዩ፣ በተለይ ደግሞ እነሱ ሲደግሟቸው በነበሩ ውጭም ያሉ ሚዲያዎች ዛሬ የምንሰማቸው እውነታዎች የዛሬ ዓመት ከነበረው ጋር ስታነጻጽረው ትደሰታለህ። ምክንያቱም መንግስት ዝም በማለቱ፣ በመታገሱ፣ ነገሮችን በመግባባት ፍቱ ብሎ ክልሉን ለባለቤቶቹ በመስጠቱ ምክንያት እንደ ብፁዓን፣ እንደ ቅዱሳን፣ እንዳልነው ባለፈው ሳምንት ቤተክርስቲያን ይሰራል፣ ሊሰራለት ይገባል እንደተባሉት አይነት ሰዎች የሚመለኩ የነበሩ፣ ያመልኳቸው የነበሩ ሰዎች ናቸው ዛሬ በአንደበታቸው ሲያዋርዷቸው የምንሰማቸው። በክልሉ ያለ ፖለቲካ ለዓለም ሞዴል ነው ብለው፣ ጭራሽ ለዓለም እኮ ነው ያለ ፖለቲካና ፖለቲከኛ የዓለም ሞዴል ነው ብለው ሲገልጹት የነበሩት ሰዎች ዛሬ የተናገሩትን መመለስ እንደው ቴክኖሎጂ መቼም እድለኞች አድርጎናል። እኛ ደግሞ በዚህ ጊዜ የማይደበቅ፣ የማይጠፋ፣ በእያንዳንዳችን እጅ የሚገኝ መረጃ ያለበት ዘመን ላይ ነው ያለ ነው። እና ትላንት እነዛን ያመልኳቸው የነበሩ ሰዎች፣ ምንድን ነው የሚባለው፣ ስንክሳርም ቤተክርስቲያንም እንዲሰራላቸው የመሩ ሰዎች ውጤት ናቸው ያሏቸው፣ በህይወት ባይኖርም አቶ መለስ እነሱ የፈጠሯቸው ናቸው ያሏቸውም ሰዎች ማንነታቸው ቁልጭ አድርጎ ለማየት እድል አግኝቷል ህዝቡ። በዚች ያቺ ስሜታዊ የሆነን ኧረ መንግስት እንዲህ ባረገ ስንል እንቆይና ለካ መቆየቱ እውነታው ግልጥ ብሎ የደፈረሰው ጠርቶ ህዝቡ ምን ማድረግ እንዳለበት፣ ከማን ጋር ምንድን ነው የሚባለው መሰለፍ እንዳለበት የሚያረጋግጥበት እውነት ግን ማየት ችለናል። ይሄ በአንድ በኩል ለምን ፕሪቶሪያው ሲጣስ እንዲህ ለምን አይደረግም ስንል፣ በሌላ በኩል ደግሞ ህገ ወጦች፣ ወንጀለኞች፣ ኮሎኔል መንግስቱ ኃይለማርያም ሲገልጹ ወንበዴዎች እንዳሏቸው የተባሉት ሰዎች በህዝቡ ዘንድ አደባባይ ላይ ወጥተው እውነታው የተገለጸበት ደግሞ አጋጣሚ እንደሆነ ስታቅ ያው የመንግስትንም መታገስ ታደንቃለህ ማለት ነው።
ገንጣዮች፣ አስገንጣዮች
የዛሬን እዚህ እናብቃ።
አቤ ልክ ነሽ፣ ልክ ነሽ። መልካም። የመጨረሻማ የሻዕቢያ እጣ ፋንታ ነው። የሻዕቢያ እጣ ፋንታ በማን እጅ ነው የሚለው አንደኛ አንድ ዓለም አቀፍ ሪፖርት ሰሞኑን ወጥቶ እንግዲህ የሻዕቢያውንም መንግስት ወንበር የነቀነቀ እንግዲህ ያደረቀ ብለው ነው የሚዘግቡት ዘጋቢዎች። እንግዲህ በአፍሪካ ከሚገኙት በተለይ በምስራቅ አፍሪካ አምባገነን እና ዲሞክራሲን exercise ያላደረገ፣ ከዚህ በኋላ በእንዲህ አካሄድ መቀጠል የማይችል እንደሆነ ጥናቶች ተጠንተው ለሱ በኢሳያስ አፈወርቂ መንግስት ላይ ጥናቶች የቀረቡበት ሁኔታ ያለበት፣ ከእንደገና ራሱ ደግሞ ጸብ አጫሪ ትንኮሳዎችን በተለይ በቡሬና ባለፈው በዛላምበሳ በኩል እንግዲህ የድሮ ምንድነው አንድ ጊዜ ምንድነው ዝንጀሮ በወጣትነቱ የዘለለው በስተርጅናው። አሁን አቶ ኢሳያስ ያሉት በደርግ ዘመን ነው ያሉት። ግን አሁን ቴክኖሎጂ የት ቦታ ምሽግ እንደቆፈሩ፣ የት ቦታ ምን ያክል ኃይል እንዳለ ሳተላይት መረጃ የሚገኝበት ዘመን ነው። ከእንደገና እሳቸው ከታጠቋቸው old የሆኑ ታንኮች ኢትዮጵያ በምን ያክል ዘመናዊ ትጥቅ እንደታጠቀች እና በቅርቡም በሻምቡ ጄኔራል ኢፌድሪ ምክትል ኢታማጆር ሹም ጄኔራል አበባው ታደሰም ዓለም ይወቅልን፣ ዓለም ይስማልን፣ ሰራዊት የምናስታጥቀውና ሰራዊት የምናደራጀው ለእንትን አይደለም፣ ለትርኢት አይደለም፣ ልንዋጋ ነው። መስዋዕትነትን የለመድነው ነው። ለመስዋዕትነት የሚከፍል እናት ሀገሩን የሚወድ ቁርጠኛ ሰራዊት አለን። ዓለም የታጠቀውን መሳሪያ ታጥቀናል። ለሚመጡ ለሚሞክሩን ሁሉ አጸፋ ለመስጠት ዝግጁዎች ነን የሚል ንግግር አድርገዋል። የሻዕቢያ ደግሞ በቡሬና በዛላምበሳ በኩል ደግሞ ዳርዳር ማለት እውነት በባድመው የሞከረችውን አይነት ውጊያ ይገጥማት ወይ ኤርትራን የሚል አጠቃላይ ሻዕቢያዎች ቁመው እንዲያስቡበት፣ እኔ የጄኔራል አበባውን አንዳንዱ ማስጠንቀቂያ፣ የጄኔራሉ ማስጠንቀቂያ ምናምን እያሉ ነው እንግዲህ አንዳንዴ ዩቲዩብ የተለያየ ነገር እንዲሸጥ ትንሽ እንትን ይባላል። እኔ ምክር ነው የምለው፣ ለዚህ ላረጁ ሰውዬ ምክር ነው የተሰጣቸው። እንግዲህ ምክራቸውን ከተቀበሉ መልካም ነው የሚሆንላቸው።
በእነሱ የጦረኝነት ወይም የጸብ ጫሪነት ባህሪ እኮ አቅም ቢኖራቸው እስከ ዛሬ ድረስ መሞከራቸው
በነ አወል ነው አይደለ? አክቲቪስታቸው እንግዲህ አወል ፊት መሪ ሆኖ ጦርነቱን ይመራ እንደሆነ። በነገራችን ላይ ሀጂ አወል አርባ የዓለም አቀፍ የቴምር ፌስቲቫል በሰመራ ከተማ
እንደውም እሱን አስመለጥከኝ። እሱን ነበር ማውራት የፈለግኩትና
እና ትልቅ እንትን ነው።
ከጓሯችን የሚቆረጥ ቴምር መብላት ልንጀምር ነው። በጣም አስደሳች ነገር ነው። እኔ በቀላሉ እንዲያወርተንበት የምናልፈው አይደለም እሱ።
ከሻለቃ ጋር ባለው ትቀጥያለሽ፣ ግን የተወሰነ እንበል። ምክንያቱም ቅድም ምን ብለናል? አጋር የተባሉ ክልሎች በሙሉ አሁን የኢትዮጵያ ተስፋ ሆነዋል እና አንዱ እየሆን ነው።
የምርታቸው ተቋዳሽ የሀብታቸው
ስንዴ ልማት አሁን በቅርቡ ስንዴ ልማት ይቀርባል። አፋር ላይ ይሄ ዱብቲ አካባቢ ከፍተኛ የሆነ የመስኖ ፕሮጀክት አለ። በሱም አፋምቦ አካባቢ ነው። አሁን ይሄ አዋሽ የመጨረሻው መቆሚያው አካባቢ ነው። እንግዲህ አፋምቦ ላይ ከፍተኛ የሆነ የቴምር ሰብል እንትን እየተባለ ያለበት፣ ኢትዮጵያ ላይ በረሃ የለም የሚል ጥናት አንድ ወቅት ቀርቦ ነበረ። በረሃ ማለት የሌሎች የሰሃራ የሌላው ናሚቢያ ላይ ያለው በረሃዎች የሚያቃጥሉ ብትተክሊባቸውም ወይ ብዙ ውሃ ይፈልጋሉ፣ ምናምን ተፈጥሮ አይፈቅድም፣ ወይ አፈር ከሌላ አምጥተሽ ነው። አፋር ክልል ያለው፣ ሶማሊያ ያለው ምናምን ካየሽው ግን ትንሽዬ እንትን ይፈልጋል፣ ስራ ይፈልጋል። ከዛ በኋላ ሀብት ይሆናል። እና ለዚህ ማሳያ እንግዲህ አፋር ክልል በስንዴ ሀብትም አንደኛ ሆኗል። በቴምርም ሀብት እንግዲህ ሀጂ አወል አርባ እያስመረቁት ወይም እያስኬዱት ያለውን ፕሮጀክት የአስመራው መንግስት እያካሄደው አይደለም። እንግዲህ ቅድም ብዬሻለሁ፣ አወል ነው አይደል አክቲቪስታቸው። አወል እንግዲህ ይዋጋ እንደሆነ አናቅም። እሱ ግን በነገራችን ላይ በፎከረበት ሰዓት የቀይ ባህር አፋር ምክትል ፕሬዚዳንቱ ወዳውኑ እኛ ሚዲያውን ስለሰራ ነው እንጂ ወዳው ነው።
አዎ ተመልሶ
እና ስለዚህ ገድ ሆኗል እያልኩኝ እና ሀጂ አወል አርባ በድል ላይ ነው የሚገኙት። አንድ አፋር ኤርትራን መግጠም የምችልበት እንደውም ከዛም በላይ ናቸው። አሁን እንግዲህ ሀጂ ያስተናገዷቸው እንግዶች በጣም ብዛት አላቸው። ከአረብ ኤሚሬት፣ ከሳውዲ አረቢያ፣ ከተለያየ ከምዕራብ አፍሪካ የመጡ ባለሀብቶችን ነው ያስተናገዱት። በዚህም ሲምፖዚየም ትልቅ የኢትዮጵያ ተስፋ የታየበት፣ ቴምር እኔ ከውጭ ሲመጣ ሳውዲ ምናምን ሲባል ነው የምሰማው፣ ግን ኢትዮጵያ እንደሚመረት ለመጀመሪያ ጊዜ የሰማሁ። ለካም ከዚህም በፊት ከአፋር እየተመረተ ይቀርብ እንደነበረ።
መመረት በነበረበት ልክ አይደለም፣ ባለን ውሃ ልክ አይደለም፣ ባለን የሰው ኃይል ልክ አይደለም እንጂ ነበረ። ስለዚህ ዛሬ ያው ለዓለም አቀፍ ደረጃ የሚደርስ ትልቅ እመርታ ነው ብዬ አስባለሁ። የዛሬን እዚህ እናብቃ እስቲ። እናመሰግናለን። እሺ ክቡራትና ክቡራን እንግዲህ ለዛሬ የነበረን ይሄን ይመስላል። አብራችሁን ቆይታችሁ ደግሞ ስለተከታተላችሁን እጅግ አድርገን እናመሰግናለን። የሳምንት ሰው ይበለን።